ባለፈው ደጋግመን አንስተነው የነበረው ነገር ወይም በስፋት ያየነው ነገር የእግዚአብሔር ልጅነት የሚለው መጠሪያ ወይም ሀረግ በመጽሐፍ ቅዱስ ውስጥ በሁሉም ጊዜ በሁሉም አይነት ሁኔታ ውስጥ አንድ አይነት ትርጉም አይደለም ያለው የሚለውን ነው። የእግዚአብሔር ልጅ የሚለው መላእክት የተጠሩበት ስም ነው። መጽሐፍ ቅዱስ ውስጥ በተደጋጋሚ በኢዮብ መጽሐፍና በመዝሙረ ዳዊት ውስጥ መላእክት የእግዚአብሔር ልጆች ወይም የአምላክ ልጆች ተብለው ተጠርተዋል። የእግዚአብሔር ልጅ የሚለው ለእስራኤል የተሰጠ ነው። የእግዚአብሔር ልጅ የሚለው ለእስራኤል ነገስታት፣ ለምሳሌ ለዳዊት፣ ለሰለሞን የተሰጠ ስም ነው። የእግዚአብሔር ልጅ አዲስ ኪዳን ላይ ላሉ ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን አምነው ለተቀበሉ የተሰጣቸው ስልጣን ወይም መብት ዮሐንስ ወንጌል ምዕራፍ 1 እንደሱ ነው የሚለው መሆኑን አይተናል። ኢየሱስ ክርስቶስም የእግዚአብሔር ልጅ ተብሏል። ስለዚህ ሁሉም አንድ አይደለም። እስራኤል የበኩር ልጅ ተብላለች። እስራኤል የበኩር ልጄ ነው፣ ሕዝቤን ልቀቅ ብሎ ሙሴ ፈርዖንን እግዚአብሔር እንዲህ ይልሃል ብሎ ተናግሯል። ኤፍሬም በኩሬ ነው ብሎ እግዚአብሔር በሌላም ቦታ ተናግሯል። ስለዚህ እስራኤል እግዚአብሔር የበኩር ልጅ ናት። At the same time ደግሞ ዳዊትን በመዝሙር 89 ላይ ዳዊትን አገኘሁት ቅዱስ ቅባትን ቀባሁት ካለ በኋላ በኩሬ ያደርገዋለሁ ብሎ ይናገራል። ስለዚህ ዳዊትም የእግዚአብሔር ልጅ ነው በግለሰብ ደረጃ ነው። ሌሎቹ እስራኤል የበኩር ልጅ የተባለው በጋራ የወል መጠሪያ ነው። ዳዊት በዚህ ቦታ በግለሰብነቱ ግን በንጉስነቱ ነው፣ ንጉስ በመሆኑ ነው። ሰለሞንም የእግዚአብሔር ልጅ የተባለው በግለሰብነቱ በንጉስነቱ ነው። ከዛ ውጪ እንደገና ክርስቶስ ኢየሱስ በአማኞች መካከል የበኩር ልጅ ስለመሆኑ ተነግሯል። ስለዚህ ስንት በኩር ነው እግዚአብሔር የሚኖረው? እስራኤልም በኩር፣ ዳዊትም በኩር፣ ክርስቶስም በኩር ከተባለ የተለያየ የልጅነት አይነት አለ ማለት ነው። ሕዝብን በመምረጥ ረገድ እግዚአብሔር ከእስራኤል በፊት ማንንም የትኛውንም ሕዝብ ስላልመረጠ ለአንድ ዓላማ በመመረጥ ረገድ እስራኤል የእግዚአብሔር የበኩር ልጅ ናት። ዳዊት ደግሞ እግዚአብሔራዊ ወይም መለኮታዊ በሆነው በሚመጣው የዘር ሐረግ ውስጥ እግዚአብሔር የሾመው ንጉስ ስለሆነ የመጀመሪያ የተመረጠ ስለሆነ የበኩር ልጅ ተብሏል። ሰለሞንም የእግዚአብሔር ልጅ ተብሏል፣ ግን ሰለሞን በኩር አልተባለም። ክርስቶስ አንድያ ልጅ ተብሏል። አንድያ ማለት ተቀዳሚም ተከታይም የሌለው በአይነቱ ልዩ የሆነ ልጅ ማለት ነው። ሉቃስ አንድያ ልጅ የሚለውን አንድ ልጅ አድርጎ ለሰዎች ተጠቅሞበታል። At the same time ግን የዕብራውያን ጸሐፊ አብርሃም አንድ ልጁን ሊሰዋ ብሎ ሲናገር እስማኤል ስለነበረ፣ ነገር ግን ይሄኛው የኪዳን ልጅ ነው፣ በአይነቱ የተለየ ልጅ ነው። ስለዚህ አንድ ብቻ ማለትም ነው፣ በአይነቱ የተለየም ማለት ነው እና የክርስቶስ የእግዚአብሔር ልጅነት ሌላ class መሆኑን ተነጋግረናል። እንደገና ደግሞ እኛ በማመን ያገኘነው ክርስቶስ ለአንድ ዓላማ በመመረጥ ረገድ የእሱን አይነት የእስራኤል አይነት ልጅነት ክርስቶስም ስለነበረው እሱ የእኛም ልጅነት ስለሆነ እሱን አግኝተናል ብለናል። እኛ አስቀድመን ልጆች ያልነበርን በክርስቶስ ስራ የእግዚአብሔር ልጆች የተደረግነን፣ ክርስቶስ ግን አስቀድሞም የእግዚአብሔር ልጅ የነበረ ነው። እስራኤል የእግዚአብሔር ልጅ አልነበረችም፣ በኋላ ነው በመመረጥ የእግዚአብሔር ልጅ የሆነችው። ዳዊት የእግዚአብሔር ልጅ አልነበረም፣ በንጉስነቱ ማለት ነው፣ በእስራኤላዊነቱ ነው። በንጉስነቱ ግን እግዚአብሔር አግኝቶ ሲቀባው ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት፣ እጄም ትረዳዋለች እያለ ነው የሚናገረው። የሆነ የተገኘበት ጊዜ ነበረ፣ እሱን ነው የሚናገረው። ከዛ በኋላ ደግሞ የክርስቶስን ግን ልጅ ካለመሆን ልጅ ወደ መሆን የመጣ አይደለም። ስለዚህ የምንጋራው የእግዚአብሔር ልጅነት አለ ከክርስቶስ ጋር፣ ፈጽመን ደግሞ የማንጋራው የእግዚአብሔር ልጅነት አለ ተባብለን ተነጋግረናል። ክርስቶስ የእግዚአብሔር ልጅ የሆነበት ጊዜ የለውም፣ አልነበረውም። ከዘላለምም የእግዚአብሔር ልጅ ነው። ግን ደግሞ የእግዚአብሔር ልጅ የሆነበት ጊዜ ደግሞ እንዳለ መጽሐፍ ቅዱስ የሚናገርበት ስፍራ አለ፣ የሚናገርበት ስፍራ አለ። ይህንን የምናየው በመዝሙረ ዳዊት ምዕራፍ 2 ነው። በመዝሙረ ዳዊት ምዕራፍ 2 ወይም ደግሞ በሁለተኛው መዝሙር ተብሎ የቀረበው ላይ እንደዚህ ይላል። መዝሙረ ዳዊት ምዕራፍ 2፣ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ እያለ ይናገራል። አሁን ይሄ ዛሬ ተብሎ የተጠራ ቃል ነው። ዛሬ ነው የሚለው፣ ዛሬ ወለድኩ ነው የሚለው። ከዚህ በፊት ስናይ ለልጅነቱ ጅማሬ የለውም ብለን አይተናል። በዚህ ቦታ ግን እኔ ዛሬ ወለድኩህ ነው የሚለው። ዛሬ መቼ የሚለውን ስናይ አንደኛ መዝሙረ ዳዊት ምዕራፍ 2 አውዱ ምንድን ነው? መዝሙረ ዳዊት ለምንድን ነው የሚዘመረው ምዕራፍ 2 የሚለውን ማየት እንችላለን። ቀጥሎ ደግሞ ይሄ አዲስ ኪዳን ላይ እንዴት ተደርጎ ተተርጉሟል ብለን ማሰብ እንችላለን። መዝሙረ ዳዊት ምዕራፍ 2 ንጉሶች ወይም የእስራኤል መሪዎች ወደ ዙፋን ሲወጡ በበዓለ ንግስናቸው በበዓለ ሲመታቸው ላይ የሚዘመር ነው። የ coronation psalm ነው። በበዓለ ሹመት ላይ የሚዘመር ነው። ስለዚህ ልክ ንጉሱ ዙፋኑን ሲወርስ አባቱ በመሞቱ ወይም ደግሞ በሌላ ምክንያት ልክ ዙፋን ላይ ሲቀመጥ የበዓለ ንግስናው ቀን በዓለ ሲመቱ ቀን የሚዘመር ነው። እግዚአብሔር ምን ይላል? እኔ ንጉሴን ሾምኩ ይላል። ስለዚህ አንደኛ የሚዘመረው የንግስና ቀን ላይ በመሆኑ ነው አውዱ። ሁለተኛ አዲስ ኪዳን ላይ እንዴት ተደርጎ ተተረጎመ ብለን ስናስብ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ይናገራል። ሐዋርያት ሥራ ምዕራፍ 13 ሐዋርያት ሥራ ምዕራፍ 13፣ ይቅርታ አንድ ጊዜ። ሐዋርያት ሥራ ምዕራፍ 13 ላይ ሐዋርያት ሥራ ምዕራፍ 13 ቁጥር 33 እና 34 ላይ፣ ቁጥር 33 እና ቁጥር 34 ላይ እንደዚህ ይላል። ይህን ተስፋ እግዚአብሔር በሁለተኛው መዝሙር፣ በሁለተኛው መዝሙር ማለት መዝሙር ምዕራፍ 2 ማለት ነው። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ይላል። ስለዚህ ኢየሱስን አስነስቶ ሲል ከትንሣኤ ጋር ነው የተገናኘው ማለት ነው። ይህንን በደንብ መረዳት ይኖርብናል። አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ነገስታት በሚነግሱበት ቀን ነው የነበረው። ነገስታት በሚነግሱበት ቀን ነው። አሁን ደግሞ ሐዋርያው ጳውሎስ ሲነግረን ከክርስቶስ ትንሣኤ ጋር አያይዞ ነው ያቀረበው ማለት ነው። ከዛ በኋላ ይሄ ስለ ክርስቶስ ነው፣ ከክርስቶስ ትንሣኤ ጋር ነው። ክርስቶስ ንግስናው የተገለጠው መቼ ነው ከተባለ ክርስቶስ ንግስናው የተገለጠው ከሞት በተነሳበት ጊዜ ነው። ከሞት በተነሳበት ጊዜ ነው። ከዛ በፊት ንጉስ አልነበረም ማለት አይደለም። ከዛም በፊት ንጉስ ነበር። ንግስናው ግን የውርደት ንግስና ነው። ንጉስነቱን ማንም አያውቅም። ወደ ኢየሩሳሌም እንኳን የገባው በአህያ ውርንጫ ላይ ተቀምጦ ነው እንጂ በፈረስ ላይ ተቀምጦ አይደለም። ንግስናው በይፋ አልተገለጠም። ከሞት መነሳቱ ምን አይነት መነሳት ነው? እንዴት ምንድን ነው የገለጠው ካልን በሮሜ መጽሐፍ ምዕራፍ 1 ቁጥር 3 እስከ 4 እናንብብ። ሮሜ ምዕራፍ 1 ከቁጥር 3 እስከ 4 እናንብብ። በአዲስ ትርጉም አነበዋለሁ። እንደዚህ ይላል። ወንጌሉ የእግዚአብሔር ልጅ በሰብአዊነቱ በኩል ከዳዊት ዘር መወለዱን የሚያበስር ነው። እንዲሁም ጌታችን ኢየሱስ ክርስቶስ በቅድስናው መንፈስ ከሞት በመነሳቱ የእግዚአብሔር ልጅ መሆኑ በታላቅ ኃይል ታወቀ ይላል። በቅድስናው መንፈስ ከሞት በመነሳቱ የእግዚአብሔር ልጅ መሆኑ በታላቅ ኃይል ታወቀ ይላል። ስለዚህ የእግዚአብሔር ልጅነቱ ወይም ንግስናው በታላቅ ኃይል የተገለጠበት ነው። ከዛ ፊት የነበረው ንግስናው በውርደት ነው የነበረው። የሾህ አክሊል ነው የጫነው። ተሰቅሎ መስቀል ላይ ነው ንግስናው የተጻፈው። ከትንሣኤው በኋላ ግን የራእይ መጽሐፍ እንደሚነግረን በአህያ ውርንጫ ተቀምጦ የሚመጣ ሳይሆን በነጭ ፈረስ ላይ ተቀምጦ የሚመጣ ነው።
የእሾህ አክሊል የጫነ ሳይሆን የክብር ዘውድ የጫነ ንጉሥ ነው የሚሆነው። እንደፈለጉ እየመጡም ያላግጡበት ሳይሆን ከበጉ ቁጣ ማን ያድነናል ብለው ተራሮች፣ ኮረብቶች በላያችን ውደቁ የሚሉበት ነው። ስለዚህ ከዛ በፊትም ንጉስ ነበር። ንጉስነቱ ግን የተገለጠው በውርደት ነው፣ በክብር አይደለም። ንግስናውንማ ናትናኤል ራሱ ሲያየው አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ ብሎታል። ገና መጀመሪያ ሲያገኘው የዳዊት ልጅ ነው። ነገር ግን ንጉስነቱ በክብር የተገለጠው በትንሣኤው ነው። ስለዚህ ንጉስነቱ ኢየሱስ ክርስቶስ በንጉስነቱ የእግዚአብሔር ልጅ ነው። ከዳዊት የነበረው በዳዊት በኩል የመጣው የእግዚአብሔር ልጅነት፣ በሰውነቱ በእውነተኛ እስራኤልነቱ እስራኤል የነበራት ልጅነት የሱ ነው። በሱ አይነቱ ልጅነት የእግዚአብሔር ልጅ ነው። ከዘላለም ደግሞ የነበረው አስቀድሞ እግዚአብሔር ወልድነቱ፣ እግዚአብሔር ልጅ ማለት ነው። ወልድ ማለት የሱ አይነት ልጅነቱ ደግሞ ከዘላለም የነበረ ነው። ስለዚህ የኢየሱስ ክርስቶስ የእግዚአብሔር ልጅነት ብዙ layer አለው። የመጀመሪያው ከዘላለምም የነበረ ልጅ ነው። ከዘላለም የነበረ ልጅ ስንል ምን ማለታችን ነው? እስቲ አሁን ለአንድ አፍታ ፍጥረት ያልተፈጠረበትን ጊዜ እናስብ። ፍጥረት የለም፣ ምንም ፍጥረት፣ መላእክት አልተፈጠሩም፣ ሰዎች አልተፈጠሩም፣ universe ኡ አልተፈጠረም። ምንም ምንም ማንም ባልተፈጠረበት ሁኔታ ላይ እግዚአብሔር አለ። እግዚአብሔር ሲኖር ግን አሁንም እግዚአብሔር ሶስት persons ነው፣ አብ፣ ወልድ፣ መንፈስ ቅዱስ። በዛን ጊዜም አብ አባት ነው። ምንም ማንም ሳይፈጠርም አብ አባት ነው። ምክንያቱም በሰማይም በምድርም ያለ አባትነት የሚሰየመው በሱ ነው። አብ አስቀድሞ አባት ካልነበረ አባት ካለመሆን አባት ወደ መሆን የሆነ ጊዜ ተቀየረ ማለት ነው። መጀመሪያ አብ አባት አልነበረም። ከዛ የሆነ ጊዜ ተቀየረ። መቼ? ምናልባት ፍጥረትን ሲፈጥር እግዚአብሔር ለፍጥረት አባት ሆኖ፣ ለፍጥረቱ አባት ሆኖ አባት ካለመሆን አባት ወደ መሆን ተቀየረ ልንል ነው። መጽሐፍ ቅዱስ ግን እንደሱ አይደለም የሚነግረን። ከዘላለምም አባት ነው። የማን አባት ነው አብ ከተባለ የፍጥረት አይደለም። አስቀድሞ ፍጥረት በኋላ ነው የመጣው። መላእክት በኋላ ናቸው። ሰዎች በኋላ ነው የመጡት። Universe ኡ በኋላ ነው የመጣው። ነገር ግን ከዘላለምም አብ የወልድ አባት ነው የነበረው። አብ አባት ያልነበረበት ጊዜ ካልነበረ ወልድም ልጅ ያልነበረበት ጊዜ አልነበረም ማለት ነው። የሆነ ጊዜ የዛሬ 2000 ዓመት አይደለም ልጅ ሆኖ የመጣው። ልጅ ካለመሆን ልጅ ወደ መሆን አይደለም የመጣው። ወልድ ሰው ካለመሆን ሰው ወደ መሆን ነው የመጣው። አምላክ ብቻ ነበረ ወልድ፣ አምላክም ሰውም ነው የሆነው። ነገር ግን ልጁ ነው ልጅ የሆነው። ከዘላለምም የእግዚአብሔር ልጅ የነበረው፣ የእግዚአብሔር አንድያ ልጅ የነበረው ነው ልጅ የሆነው። ስለዚህ እግዚአብሔር ምንም ማንም ሳይፈጠር ከዘላለምም አብ አባት ነበር፣ ወልድ ልጅ ነበር፣ መንፈስ ቅዱስ ሰራጺ ነበር ከዘላለም። አለበለዚያ አብ፣ ወልድ፣ መንፈስ ቅዱስን መለየት አንችልም። ለይተን መናገር አንችልም። ልዩነት ወይ distinction የምንለያቸው አብ፣ ወልድ፣ መንፈስ ቅዱስን ለይተን የምናውቀው በግብራቸው ነው። የአብ ግብር አባትነት ነው፣ አስራጺነት ነው። የወልድ ግብር ልጅነት ነው፣ የመንፈስ ቅዱስ ሰራጺነት ነው። ስለዚህ አብን ከወልድ መንፈስ ቅዱስን ማምታታት ነው የሚሆነው። ስለዚህ ኢየሱስ ክርስቶስ ከዘላለምም የአብ ልጅ ነው። ከዘላለምም ማለት ፍጥረት በሌለበትም ስፍራ ማለት ነው። ነው ፍጥረት እንዲገኝ የሆነው በአብ በወልድና በመንፈስ ቅዱስ መካከል ያለው ፍቅር፣ ህብረትና አንድነት ነው። ለምንድን ነው ዮሐንስ ወንጌል ምዕራፍ 17 ላይ፣ ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ሲጸልይ እንደዚህ አለ። ለምን በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ዓለም ሳይፈጠር አብ ወልድን ያከብር ነበር ማለት ነው። ዓለም ሳይፈጠር። ቁጥር 24ንም ስንመለከት 24ና 25ን አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን። እንግዲህ ዓለም ሳይፈጠር አብ ወልድን ወልዷል።
አብ ወልድን አክብሯል ወይም ክብር ሰጥቷል። ስለዚህ ዓለም ሳይፈጠር በአንተ ዘንድ የነበረኝ ክብር እንደወደድከኝ እያለ ሲናገር ዓለም ሳይፈጠርም በፊት አባት ልጁን ይወድ ነበረ፣ ልጁም አባቱን ይወድ ነበረ። መሙላት ወደ መሙላት አይደለም። ያ ፍቅር ተትረፍርፎ ነው ፍጥረትን ያስገኘው። እስቲ በእኛ መካከል ያለውን ፍቅር ይካፈሉ፣ እስቲ በእኛ ፍቅር ያለውን አንድነት ይካፈሉ፣ እስቲ በእኛ መካከል ያለውን ህብረት ይካፈሉ ብሎ ነው እግዚአብሔር ፍጥረትን የፈጠረው። የተፈጠርነው የእግዚአብሔርን ፍቅር፣ የእግዚአብሔርን ክብር፣ የእግዚአብሔርን ህብረት፣ የእግዚአብሔርን ሕይወት እንድንካፈል ነው የተፈጠረው። የሰው ልጅ ከእረፍት ነው ጉዞውን የጀመረው። ስለዚህ እግዚአብሔር ወልድ ከዘላለምም ልጅ ነው። የዛሬ 2000 ዓመት ሰው ሆኖ ሲመጣ ደግሞ እንደገና በሰውነቱም የእግዚአብሔር ልጅ ሆነ። ከሞት ሲነሳም በንግስናው የእግዚአብሔር ልጅነቱ ተገለጠ። ስለዚህ ከኢየሱስ ክርስቶስ የእግዚአብሔር ልጅነት ጋር የምንጋራው ልጅነት አለ ወይ ከተባለ አዎን፣ የምንጋራው ልጅነት አለ። በሰውነቱ የሆነውን የእግዚአብሔር ልጅነት እንጋራዋለን፣ እውነት ነው። የማንጋራው የእግዚአብሔር ልጅነት layer አለው ወይ፣ ገጽታ አለ ወይ ከተባለ አዎን፣ የማንጋራው የኢየሱስ ክርስቶስ የእግዚአብሔር ልጅነት ገጽታ አለ። የትኛው? አምላክነቱ፣ እግዚአብሔር ወልድነቱ የሱ ብቻ ነው። አንድያ ልጅነት የሱ ብቻ ነው። እሱን የሚመስል ሌላ ልጅ የለም። ሌላ class ነው። ስለዚህ የምንጋራው ልጅነት አለ፣ የማንጋራው ልጅነት አለ። የኢየሱስ ክርስቶስ የእግዚአብሔር ልጅነት የተለያየ ንብርብር ነው ማለት ነው። የተነባበረ ነው። የተወሰነውን እንጋራለን፣ የተወሰነውን አንጋራም። ስለዚህ የኛ የእግዚአብሔር ልጆች መሆን በሁሉ ነገር ያለ አንዳች ልዩነት ሙሉ በሙሉ ከኢየሱስ ክርስቶስ የእግዚአብሔር ልጅነት ጋር አንድ ነው የሚል ትምህርት እሱ ክርስቲያናዊ አስተምህሮ አይደለም። ክርስቲያናዊ ስል ወንጌላውያን ክርስቲያኖችም የሚያምኑት አይደለም። ኦርቶዶክሳውያን ክርስቲያኖችም የሚያምኑት አይደለም። ካቶሊካውያን ክርስቲያኖችም የሚያምኑት አይደለም። የጥንቷ ቤተ ክርስቲያን አታውቀውም ጨርሳ። እንደዚህ አይነት ልጅነት አታስተምርም። አባቶች ይህንን አላስተማሩም። መጽሐፍ ቅዱስ ካላለው፣ ቤተክርስቲያን አባቶች ካላሉት፣ የጥንት ቤተክርስቲያን ካላመነችው፣ ሶስቱም የክርስትና ዋና ዘርፎች ካላመኑት የክርስትና አስተምህሮ አይደለም። ትክክለኛው የክርስትና አስተምህሮ ምንድን ነው? የምንጋራው የእግዚአብሔር ልጅነት አለ ከክርስቶስ ጋር አንድ አይነት የሆነ፣ አንድ class ውስጥ የሆነ፣ አንድ መደብ ውስጥ የሆነ። ጨርሶ የማንጋራው የእግዚአብሔር ልጅነት አለ። በዛ ልጅነት እሱ አምላካችን ነው፣ እኛ አምላኪዎቹ ነን። እሱ ፈጣሪያችን፣ ፍጡራን ነን። የተመረጥነው ዓለም ሳይፈጠር አብ በልጁ ነው። ለምንድን ነው ዓለም ሳይፈጠር አብ በክርስቶስ የመረጠን? ለምንድን ነው ወልድ በክርስቶስ፣ ወልድ በአብ ያልመረጠን ለምንድን ነው ስንል ዓለምም ሳይፈጠር አብ የመምረጥን ቀዳሚ አመንጭ የመሆንን ሚና ነበረው። ዓለም ሳይፈጠርም። ዓለም ሳይፈጠርም አብ የሚሰራው በወልድ በኩል ነው። ዓለማትን በፈጠረበት በልጁ ሲል ዓለም ሳይፈጠር በፊትም ዓለምን አብ በወልድ ፈጠረ ማለት በአብና በወልድ መካከል የግብር ልዩነት ነበር። አብ ዓለምን ሲፈጥር በልጁ በኩል ነው የፈጠረው። ስለዚህ ይሄ ልዩነት፣ ይሄ distinction ዓለም ሳይፈጠርም ነበረ። ይሄ የአብ ቀዳሚ እቅድ አመንጪነት አባትነት ሲሆን የወልድ ደግሞ የአብን እቅድ ፈጻሚነትና ልጅነት ነው የሚባለው። ስለዚህ ይሄ ከዘላለምም የነበረ የማንጋራው አይነት ልጅነት ነው። ስለዚህ ይሄ በሁሉ ነገሩ አንድ አይነት ነው ልጅነታችን የሚለው ክርስቲያናዊ አስተምህሮ አይደለም፣ ስህተት ነው። ስለዚህ እንደዚህ የሚያስቡ ሰዎች ካሉ፣ እንደዚህ የሚያምኑ ካሉ አዲስ ትምህርት ነው ይሄ። የቤተ ክርስቲያን ነባር መጽሐፍ ቅዱስም የሚደግፈው የጥንቷ ቤተክርስቲያን የምታምነው አስተምህሮ አይደለም። ስለዚህ በጌታ ፍቅር እጠይቃቸዋለሁ ወደ ትክክለኛው አስተምህሮ እንዲመለሱ። ይሄ ትምህርት ስህተት ነው። ስህተት ስለሆነ መቼ የትኛው ክርስቲያን እውነት ሁሉ የእግዚአብሔር እውነት ነውና እውነትን ለማወቅ መፈለግ፣ እውነት መሆኑን ሲያውቀው ደግሞ በግትርነት የተሳሳተ አቋሙን ይዞ መቀጠል ሳይሆን መመለስ አለበት። ክርስቲያን ሁሉ በትምህርት የማይሳሳት ማለት አይደለም። ከእውቀት ከፍለን ነው የምናውቀው።
ሙሉ እውቀት አናይም። ሐዋርያው ጳውሎስ ራሱ ያለው ከፍለን የምናውቀው ነው ያለው። አሁን በድንግዝግዝ እንደምናይ ነው ይላል። ስለዚህ ሄደው more የእግዚአብሔርን ቃል ስናጠና በየጊዜው እውቀታችን እየጨመረ ሲመጣ ትላንት የተሳሳትነውን የልጅነት ነገራችንን እየሻርን እንመጣለን፣ እንገሰጻለን። መመትር ብለው ካፈርኩ አይመልሰኝ ማለት ነው። በጌታ ፍቅር የምለምናቸው አስተምሮ ትክክል ስላልሆነ አስተምሮውን በመንዛት ትክክል ያልሆነ አስተምሮ በመላክ የሌሎችንም እምነት የሌሎችንም አቋም እያናጉ ስለሆነ እውነተኛ ክርስቲያኖች ከሆኑ ለእውነት ግድ የሚፈልጉ ከሆነ ለእግዚአብሔር የሚገዙበት አንድ መንገድ ለእውነት በመሸነፍ ነው፣ እውነቱን በመቀበል ነው። ስለዚህ እውነቱ ይሄ ነው። እባካችሁ እንደምታስቡ ሰዎች ክርስቲያናዊ አስተምሮ አይደለም ይሄ፣ የቤተክርስቲያን ድጋፍ ያለው አይደለም። ስለዚህ እባካችሁ ወደ እውነቱ ተመለሱ። እውነት መስሏችሁ ከሆነ ትክክል አይደለም ይሄ። ይሄንን እላለሁ። የምንጋራው ልጅነት አለ፣ ጨርሶ የማንጋራው ልጅነት አለ። የማንጋራው እግዚአብሔር ወልድነቱን ነው ማለት ነው። ስለዚህ ባለፈው ላይ ይህንን ነው የምጨምረው። ይህንን ሰዎች እንዴት ሊያገኙት ይችላሉ? ይህን ልጅነት እንዴት ሊያገኙ ይችላሉ? ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን በማመን። ዮሐንስ ወንጌል ምዕራፍ 1 የሚነግረን ይሄንን ነው። ወደ ገዛ ወገኖቹ ሲመጣ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን በማመን ሰዎች ሁሉ የእግዚአብሔር ልጅነትን ስልጣን፣ የእግዚአብሔር ልጅነት መብትን ማግኘት ይችላሉ። ኢየሱስ ክርስቶስ ለኃጢአታቸው እንደሞተና እንደተነሳ ካመኑ ሮሜ 10 እንደሚነግረን ዳግም ይወለዳሉ፣ ይጸድቃሉ፣ ይድናሉ፣ የእግዚአብሔር ልጆች ሆነው ከእግዚአብሔር ጋር መጓዝ ይጀምራሉ። ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተ በማመን ማንኛችንም ንስሐ በመግባት፣ ንስሐ ግቡ ይላል ጴጥሮስ ሲሰብክ፣ ንስሐ መን የእግዚአብሔር ልጅነትን መቀበልና ከእግዚአብሔር ጋር መጓዝ ይቻላል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ልጅ መሆኑን የምታምኑ ሰዎች ሕይወታችሁን ለክርስቶስ ሰጥታችሁ ለሱ ብትገዙ፣ እሱን ጌታ አድርጋችሁ በልባችሁ ብትሾሙ ከዛ በኋላ የእግዚአብሔር ልጆች ትሆናላችሁ። ስለዚህ ወደዚህ እጋብዛለሁ። ለወንጌሉ እውነት ልባችሁን እግዚአብሔር ይባርካችሁ። አሁን ባለፈው ተጽፈው የነበሩ ጥቂት ጥያቄዎች አሉ። እነሱ ላይ discuss እናደርጋለን። መጀመሪያው የሴቶች ስም ነው አይደል? ኢየሩሳሌም የሚባል ወንድ ገጥሞኝ አያውቅም እስካሁን። አንዳንድ ስሞች እስራኤል ሲባል አሁን confuse ያደርጋል ለወንድም ለሴትም፣ ይዲዲያ ለወንድም ለሴትም፣ ነፃነት፣ እንዲህ እንዲህ አይነት ስሞች ይሆናሉ። ሰላም ኢየሩሳሌም የሴት ይመስለኛል። ከተሳሳትኩ ታረማለው። ምን የሚል ጥያቄ ነው የላከችው? ጌታ ሲወለድ በስጋ ብቻ ነው፣ በአምላክነቱ አልተወለደም የሚሉ ክርክሮች ሰሞኑን ስሰማ ነበር። ኢየሱስ ፍጹም ሰው ፍጹም አምላክ መሆኑን እናምናለን። ግን አምላክነቱ መቼ ነው ሲወለድ አምላክነቱ? አሁን ቃላት መታረም አለባቸው እዚህ ውስጥ። አምላክነቱ ተወልዷል ወይ? ተወለደ። ስለዚህ አምላክነቱ አልተወለደም የሚለው እውነት ነው። አምላክነቱ አይደለም የተወለደው። አምላክነቱ አስቀድሞም ነበር። አምላክ ነው የተወለደው። እግዚአብሔር ወልድ ሰው ሆኖ ተወለደ። እንግዲህ አምላክ አልተወለደም፣ የተወለደው ሰው ብቻ ነው፣ human ብቻ ነው የተወለደው ካልን በድንግል ማርያም ማህፀን የነበረው ሰው ብቻ ነው ማለት ነው። እንደ ማንኛችንም አይነት ሰው mere man ነው የተወለደው። ልክ ሲወለድ ታዲያ የቱ ጋ ነው አምላክ የሆነው ካልን ወይ የተወለደው ሰው ወደ አምላክነት አድጓል ልንል ነው፣ ወይ አንዳንድ መናፍቃን ያኔ ይሉት እንደነበረው ሲጠመቅ በሰማይ የነበረው እግዚአብሔር ወልድ መጥቶ አደረበትና አምላክም ሰውም ሆነ ልንል ነው። ይሄ ሎቱ ስብሐት የሚያስብል ነው። ስለዚህ አምላክነቱ ከዘላለምም የነበረ ነው። እግዚአብሔር ወልድ ከዘላለምም አምላክ ነው። አምላክ ሰው ሆኖ ተወለደ ነው የምንለው። አምላክ ወደ ሰው አልተቀየረም። ሰውነትን ጨመረ።
ሰውነትን ደረበና በድንግል ማርያም ማህፀን ውስጥ አደረ። ስለዚህ በድንግል ማርያም ማህፀን ውስጥ ያለው ለ9 ወር በድንግል ማርያም ማህፀን ውስጥ የነበረው አምላክም ሰውም ነው። አምላክነቱ ጅማሬ አልነበረውም። ሰውነቱ ግን፣ ሰው መሆኑ ግን ጅማሬ ነበረው። ልክ መንፈስ ቅዱስ በእሷ ላይ ሲጸልል ያን ጊዜ ነው ሰውነቱ ጅማሬ የነበረው። ስለዚህ በድንግል ማርያም ማህፀን የነበረው አምላክም ሰውም የሆነው ጌታ ነው። የተወለደው አምላክም ሰውም የሆነ ጌታ ነው። ስለዚህ ለቃላት ተጠንቅቀን ስናቀርበው፣ ለነገረ መለኮቱም ተጠንቅቀን ስናቀርበው አምላክ በስጋ ተጸነሰ። በድንግል ማርያም ማህፀን አምላክ በስጋ ተጸነሰ። ሲወለድ አምላክ በስጋ ተወለደ። አምላክ ሰው ሆኖ ተወለደ ማለት ነው። በስጋ ስንል አምላክ በስጋ ተወለደ። በምድር ላይ ሲመላለስ አምላክ በስጋ ተመላለሰ። አምላክ በስጋ በምድር ላይ ኖረ፣ ወይም አምላክ ሰው ሆኖ በምድር ላይ ኖረ። አምላክ ሰው ሆኖ መከራን ተቀበለ፣ ወይም አምላክ በስጋ መከራን ተቀበለ። አምላክ በስጋ ሞተ እያልን በኋላ ከሌላ ጥያቄ ጋር እናነሳዋለን። ስለዚህ በሙሉ ምንለው ምንድን ነው? አምላክ ሰው ሆኖ ተወለደ። ተወለደ ማለት ተፈጠረ ማለት አይደለም። ይሄ አርዮስ የሳተበት ነጥብ ነው። አምላክ ሰው ሆኖ ተወለደ ሲባል ሰው ሆኖ ተወለደ፣ በስጋ ነው የተወለደው። ጅማሬ የለውም፣ መነሻ የለውም ነበረ። ታዲያ ምን ለውጥ ነው የመጣው ስንል ሰው ሆኖ ተወለደ። ሰው ለመሆን መወለድ ነበረበት። አለበለዚያ ተወልዶ ካልሆነ ሰው የሆነው የአዳምን ዘር የማይወክል ሌላ ዘር ነበር የሚሆነው። የመጣው ግን በአዳም ዘር ውስጥ ገብቶ የአዳምን የዘር ሐረግ፣ ማለትም አዳም የሰው ዘር ሁሉ ስለሆነ የሰውን ዘር ሁሉ ወክሎ፣ ለሰው ዘር ሁሉ ዋጋ ከፍሎ፣ ለሰው ዘር ሁሉ ሞቶ የሰው ዘር ሁሉ የሚድንበትን መንገድ ለመክፈት ስለሆነ ከሰማይ የመጣ ሌላ አይነት ሌላ አዳም፣ ሌላ ከአዳም የዘር ሐረግ ውጭ የሆነ ሌላ ፍጥረት ሆኖ አልመጣም። በአዳም የዘር ሐረግ ውስጥ የአዳም ኃጢአት የሌለበት ሰው ሆኖ ነው የመጣው። ለዚህ ደግሞ መወለድ ነበረበት። አዳም አልተወለደም፣ ሔዋን አልተወለደችም። ሌላው የሰው ዘር ሁሉ ከነሱ ተወልዷል። ጌታ ኢየሱስ ክርስቶስ ባይወለድ ኖሮ የአዳምን ፍጥረት፣ የአዳምን ዘር እንዳለ የሰው ልጅ በሙሉ ሊያድን አይችልም ነበር። ሌላ line ነበር የሚሆነው፣ ሌላ መስመር ነበር የሚሆነው። ይሄኛው already የነበረውን መስመር የሰውን ዘር ለማዳን ግን በአዳም ዝርያዎች ውስጥ መወለድ ነበረበት። አምላክ ስለማይወለድ ሰው ሆኖ ነው የተወለደው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን፣ ማለትም complete divine, complete human ወይም truly God, truly man፣ ምሉ ሰው ምሉ አምላክ መሆኑን ካመንን አምላክ ሰው ሆኖ መወለዱን ወይም አምላክ በስጋ መወለዱን ማመን አለብን። አለበለዚያ የቱ ጋር አምላክ ይሆናል ታዲያ? አምላክነት የሚታደግበት አይደለም። ስለዚህ ኢየሱስ ሰው ብቻ በኋላ ደግሞ ክርስቶስ መጥቶ ያገኘው ሳይሆን አምላክ በስጋ በድንግል ማርያም ማህፀን አደረ። ለዚህ ነው ኤልሳቤጥ የጌታዬ እናት ያለችው። በድንግል ማርያም ማህፀን ውስጥም ሆኖ ኢየሱስ ክርስቶስ ጌታ ነበር ማለት ነው። ሲወለድም መላእክቱ ምንድን ነው ያሉት? መላእክቱ የሉቃስ ወንጌል ሲነግረን ጌታ የሚለው ቃል መጽሐፍ ቅዱስ ውስጥ ያህዌ ማለት ነው። ሶስት ትርጉሞች አሉት። Sir ማለት ነው፣ master ማለት ነው። ልክ ባሪያ ያላቸው ሰዎች ጌታ እንደሚባሉ፣ ግን ደግሞ ጌታ የሚለው ቃል አምላክ ወይም ያህዌ ማለት ነው። ለዚህ ነው በብሉይ ኪዳን ለያህዌ የተሰጡ ጥቅሶች በሙሉ አዲስ ኪዳን ላይ ጌታ ተብለው የቀረቡት። ምሳሌ መናገር እንችላለን። ኢሳይያስ 40 ቁጥር 3 ላይ፣ ኢሳይያስ 40 ቁጥር 3 ላይ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። የእግዚአብሔርን ማለት የያህዌ ነው። ይሄን ጥቅስ ማቴዎስ 3:3 ላይ ማቴዎስ ሲጠቅሰው ምን አለው? የጌታን መንገድ አዘጋጁ ጥርጊያውንም አቅኑ። የእግዚአብሔርን መንገድ ነው የሚለው፣ የያህዌን ነው የሚለው። ማቴዎስ ሲጠቅሰው ምዕራፍ 3 ላይ የጌታን መንገድ ብሎ የኩሪዮስን ብሎ ነው ያቀረበው። ስለዚህ ጌታ ማለት እግዚአብሔር ማለት ነው።
በኢዩኤል ምዕራፍ 2 ቁጥር 32 ላይ፣ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የእግዚአብሔርን ማለትም የያህዌን ነው በዕብራይስጡ። ይሄንን ሮሜ ምዕራፍ 10 ቁጥር 13 ላይ ሐዋርያው ጳውሎስ የጌታን ስም የሚጠራ ሁሉ ይድናል ብሎ የእግዚአብሔርን ስም የሚጠራ ይድናል የሚለውን የጌታን ስም ብሎ አቀረበው። ለማን? ለኢየሱስ ነው ሮሜ 10 ላይ። ስለዚህ ጌታ ማለት እግዚአብሔር ማለት ነው። ሌላም መጨመር እንችላለን። ሶስተኛ ኤርምያስ 9:24 ላይ በእግዚአብሔር ስለመመካት የተነገረው፣ ሁለተኛ ቆሮንቶስ 10:17 ላይ የሚመካ ግን በጌታ ይመካ፣ የሚመካ በእግዚአብሔር ይመካ የሚለውን ኤርሚያስ ሁለተኛ ቆሮንቶስ 10:17 ላይ የሚመካ ግን በጌታ ይመካ። ብዙ ክፍሎች አሉ እንደዚህ የእግዚአብሔር ቀን የሚለው፣ የጌታ ቀን የተባለበት ሌሎችም አሉ። ስለዚህ ጌታ ማለት አምላክ ማለት ነው፣ እግዚአብሔር ማለት ነው። ለዚህ ነው ቅድም የጠቀስናቸው ጥቅሶች በሙሉ እንደሱ የተቀመጡት። ለምሳሌ ዘካርያስ 14:5 ላይ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ይላል። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል። አንደኛ ተሰሎንቄ 3:13 ላይ ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ ይላል። እግዚአብሔር ይመጣል የሚለውን ዘካርያስ፣ ተሰሎንቄ ላይ ሐዋርያ ጳውሎስ እግዚአብሔር ከቅዱሳኑ ጋር ይመጣል የሚለውን ጌታ ኢየሱስ ከቅዱሳኑ ጋር ይመጣል ነው የሚለው። ስለዚህ ኢየሱስ እግዚአብሔር ነው። ጌታ ማለት እግዚአብሔር ማለት ነው፣ ያህዌ ማለት ነው። መዝሙር 102 ከ25 እስከ 27 አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ስራ ናቸው ይላል። ዕብራውያን 1:10 ላይ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። አምላክ ማለት ጌታ ማለት ነው። ጌታ ማለት እግዚአብሔር ማለት ነው። ይሄንን ይዘን ስንመጣ ይህንን የጠቀስኩት ለምንድን ነው? የተወለደው ሕፃን ጌታ ነው ወይ የሚለውን ለማየት ነው። በሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 15፣ ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 15 እንደዚህ ይላል። በአዲሱ መደበኛ ትርጉም ላንብበው። የጌታ መልአክ፣ የማን መልአክ? የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር፣ የጌታ ክብር፣ የጌታ መልአክ ብለናል። የጌታ ክብር፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ። ጌታ ክርስቶስ፣ ሶስተኛ ጌታ ነው ያየነው። የጌታ መልአክ፣ የጌታ ክብር፣ ጌታ ክርስቶስ ይላል። ቁጥር 15 መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሄዳለን። በዚህ አንቀጽ ውስጥ ጌታ ወይም ኩሪየስ የሚለው የግሪክ ቃል አራት ጊዜ አለ። የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታ መልአክ ማለት ምን ማለት ነው? የእግዚአብሔር መልአክ ማለት ነው። ጌታ ማለት እግዚአብሔር ማለት ነው ብለናል። በዚህ ላይ እያወራን ያለ ነው አንድ አውድ ውስጥ ነው እያልን ያለ ነው። ቀጥሎ የጌታም ክብር በዙሪያቸው አበራ ይላል። የጌታ ክብር ማለት የእግዚአብሔር ክብር ማለት ነው። ሶስተኛ ደግሞ አራተኛ፣ ሶስተኛውን እንለፈውና አራተኛው ጌታ የገለጠልንን ይህን የሆነውን እኔ ተባብለው ሄዱ። ጌታ የገለጠልንን ማለት እግዚአብሔር የገለጠልንን። ስለዚህ ወደ ሶስተኛው ስንመለስ ምንድን ነው ያሉት? ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው ሲሉ እግዚአብሔር ነው ማለታቸው። ጌታ ማለት እግዚአብሔር ማለታቸው። ስለዚህ የተወለደው ሕፃን እግዚአብሔር ነው። እግዚአብሔር የሆነው ሲያድግ አይደለም። በድንግል ማርያም ማህፀን ውስጥ እያለ እግዚአብሔር ነው። ሲወለድም እግዚአብሔር ነው። ሲሰቀልም እግዚአብሔር ነው። ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር ነው የሚለው። ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር በማለት ነው የሚነግረን። በብሉይ ኪዳንም እንደዚህ ነው የነበረው። በብሉይ ኪዳንም ሲነገር ተመሳሳይ ነገር ነው የተነገረው። ሚልኪያስ ላይ የተነገረው እንደሱ ነው። በብሉይ ኪዳን ሚልኪያስ ምዕራፍ 3 ቁጥር 1 እንደዚህ ይላል። ምዕራፍ 3 ቁጥር 1 መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። በምን? በድንገት የምትፈልጉት ጌታ ወዴት ይመጣል? ወደ መቅደሱ። The temple አይደለም፣ his temple በእንግሊዘኛው ወደ መቅደሱ፣ የእርሱ ወደ ሆነው መቅደስ ይመጣል። የምትፈልጉት ጌታ to his temple፣ የእርሱ ወደ ሆነው። ስለዚህ ቤተ መቅደሱ የማን ነው? የኢየሱስ ነው። ኢየሱስ ጌታ ነው። ቤተ መቅደሱ የእግዚአብሔር ነው። ኢየሱስ እግዚአብሔር ነው። ስለዚህ የተወለደው አምላክ በስጋ ተጸነሰ፣ አምላክ በስጋ ተወለደ፣ አምላክ በስጋ ኖረ፣ አምላክ በስጋ ሞተ። ስለዚህ አምላክ በሰውነት ተወልዷል። አምላክ አይወለድም በአምላክ በማንነቱ፣ ግን ሰው ሆኖ ሲወለድ ግን በሰውነት ከሆነ ተወልዷል፣ በስጋ ተወለደ ማለት ነው። ስለዚህ ለኢየሩሳሌም የምመልሰው መልስ ይሄ ነው። ሁለተኛው ጠያቂ ማርቆስ ነው። ምን ይላል? አምላክ ሞተ ማለት እንችላለን? አሁንም ክርስቶስ በሰውነቱ በሰማይ ካለ በምድር እያለ ተገድቦ እንደነበረ ነው ወይስ ለምን ይላል። ስለዚህ መጀመሪያው ልመልስ ሞክሬያለሁ እስካሁን። አምላክ ሞተ ማለት እንችላለን ሲል ሚዛኑን በጠበቀና ትክክል በሆነ ቋንቋ ለመናገር አምላክ ሞተ ሳይሆን ማለት ያለብን አምላክ በስጋ ሞተ ነው ማለት ያለብን። አምላክ ሞተ ሳይሆን ማለት ያለብን አምላክ በስጋ ሞተ። አምላክ ሞተ ስንል በአምላክነቱ ይመስላል። በአምላክነቱ ደግሞ አይሞትም። እሱ ኢመዋቲ ነው፣ immortal ነው፣ የማይሞት ነው። ክርስቶስ ሰው መሆን ያስፈለገው፣ እግዚአብሔር ወልድ አምላክ ሰው መሆን ያስፈለገው በአምላክነቱ ለመሞት ስለማይችል ነው። ስለዚህ በአምላክነቱ ለመሞት ስለማይችል ሰውነትን መደረብ ነበረበት፣ ሰው መሆን ነበረበት። ሰው የሆነው በአምላክነቱ ለመሞት ስለማይችል ነው። ስለዚህ አምላክ ሞተ ማለት እንችላለን ለሚለው ጥያቄ አምላክ በስጋ ሞተ ለማለት ከሆነ አዎን እንችላለን። አለበለዚያ ግን አምላክ በአምላክነቱ ሞተ የሚል አይነት ትርጉም ከሰጠ ግን አንችልም። ስለዚህ አንድ ሰው መጥቶ አምላክ ሞተ ሲለኝ ሞተ ሰው ቢለን ብሎ ቢናገር እየተናገረ ያለው አምላክ sorry አምላክ ሞተ ቢለኝ አንድ ሰው አምላክ በአምላክነቱ አይሞትም። አምላክ ሞተ ያለው አምላክ በሰውነት ሞተ ማለት ከሆነ እውነት ነው። ለዚህ ነው አምላክ ቅድም በስጋ ተወለደ ስንል የነበረው፣ ወይም እግዚአብሔር በስጋ ተወለደ፣ እግዚአብሔር ወልድ በስጋ ተወለደ ስንል የነበረው ለዚህ ነው። እግዚአብሔር ወልድ በእግዚአብሔርነቱ ስለማይወለድ በስጋ ተወለደ። እግዚአብሔር ወልድ በእግዚአብሔርነቱ ስለማይታይ እግዚአብሔር በስጋ ታየ። እግዚአብሔር ወልድ በእግዚአብሔርነቱ መከራ ሊቀበል ስላልቻለ እግዚአብሔር በስጋ መከራን ተቀበለ። እግዚአብሔር ወልድ በእግዚአብሔርነቱ ሊሞት ስለማይችል እግዚአብሔር ወልድ ሞት የህልውና መጥፋት ነው። በእግዚአብሔር ዘንድ የህልውና መጥፋት የለም። ማብቃት የህልውና ማክተም ከሆነ እግዚአብሔር እንደሱ ሊሆን አይችልም። ስለዚህ በስጋ ሞተ ማለት እንችላለን። አምላክ በስጋ ሞተ ስንል በውስጡ ብዙ ነገሮች አሉት። አንደኛ አምላክ በስጋ ሊሞት አይችልም። ለዚህ ነው። ሁለተኛ ሰው ብቻ ቢሆን የሞተው ሊያድነን አይችልም። ብዙ የተሰቀሉ ሰዎች ነበሩ፣ ማንንም አላዳኑ። ስለዚህ እንዲያድነን አምላክ መሆን ነበረበት፣ እንዲሞት ሰው መሆን ነበረበት። ሁለቱ ከተነጣጠሉ አይሆንም። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ሁሉ በሰውነት ተገልጦ ይኖራል ይላል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። የመለኮት ምን ሙላት? በምን? በሰውነት። አምላክ በሰውነት፣ አምላክ በስጋ ማለት ነው። በወቅቱ የነበሩ ኖስቲካውያን የተለያዩ ባህሪያትና የተለያዩ ተግባራት ያላቸው ብዙ አማልክት መኖራቸውን ወይም ብዙ መለኮቶች መኖራቸውን እነዚህ ተደምረው የመለኮት ሙላት ያስገኛሉ ብለው ያስቡ ነበር። ሐዋርያው ጳውሎስ ምን አለ? ኢየሱስ ብቻ የመለኮት ሙላት አለው ነው የሚለው። እነሱ ብዙ አማልክት የመለኮት ቁርጥራጮች ሆኑ ተደምረው የመለኮት ሙላት ያገኛሉ ሲሉ ኢየሱስ ክርስቶስ ብቻውን የመለኮት ሙላት በምን በሰውነት ተገልጦ እንደሚኖር ሐዋርያው ጳውሎስ በቆላስይስ 2:9 ላይ ይነግረናል። አንደኛ ጢሞቴዎስ 3:16 ላይ፣ አንደኛ ጢሞቴዎስ 3:16 ላይ ሐዋርያው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ ይላል። እግዚአብሔር ማለት ነው። በሌሎች ትርጉሞች ስናይ እርሱም ይላል። በስጋ የተገለጠ። እግዚአብሔር በምን ተገለጠ ማለት ነው? በስጋ ተገለጠ ማለት ነው። ኢየሱስ ክርስቶስ መከራን ሲቀበል በስጋ መከራን ተቀበለ ማለት እንችላለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በስጋው እግዚአብሔር በስጋ መከራን ተቀበለ ማለት ነው። ምዕራፍ 3 ቁጥር 18፣ እዚሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 በስጋ ሞተ ይላል። ማለትም ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል። ምዕራፍ 3 ቁጥር 18፣ አሁን sorry ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 1 ክርስቶስም በስጋ ስለኛ መከራን ስለተቀበለ፣ ክርስቶስ በስጋ ስለኛ መከራን ስለተቀበለ። ስለዚህ ክርስቶስ በስጋ ሞተ፣ እግዚአብሔር በስጋ ሞተ። እዚህ ጋር አንድ መጠንቀቅ ያለብን ነገር አለ። የእግዚአብሔር ስጋ ሞተ አይደለም እያልን ያለ፣ ስጋው ተነጥሎ አይደለም። እግዚአብሔር በስጋ ሞተ ወይም አምላክ በስጋ ሞተ ማለት እንችላለን። ቆላስይስ 1:22፣ ቆላስይስ 1:22 በአዲስ ትርጉም እንደዚህ ይላል፣ ልጁ በስጋ በመሞቱ ምክንያት ከአብ ጋር መታረቃችንን፣ ልጁ በስጋ በመሞቱ ምክንያት፣ ወልድ ማለት ነው። ልጁ በስጋ በመሞቱ ምክንያት ይላል አዲስ ትርጉም። የተቀደስነው ዕብራውያን 10:10 በአዲሱ መደበኛ ትርጉም በኢየሱስ ክርስቶስ ስጋ አማካይነት በቀረበው መስዋዕት መሆኑን ይነግራል። ሐዋርያት ሥራ ምዕራፍ 3 ቁጥር 15 የሕይወትን ራስ ገደላችሁት ይላል። የሕይወት ራስ ማን ነው? እግዚአብሔር ነው። ትንሣኤና ሕይወት እኔ ነኝ ስላለ። ስለዚህ ከዚህ የምናየው ምንድን ነው? አምላክ ሞተ ማለት ሳይሆን ያለብን አምላክ በስጋ ሞተ። ክርስቶስ ኢየሱስ በምድር ያደረገውን በሙሉ አምላክ በስጋ ብለን ወይም እግዚአብሔር በስጋ ብለን መግለጽ እንችላለን። እግዚአብሔር በስጋ ተወለደ። እግዚአብሔር በስጋ አደገ፣ በምድር ላይ ተመላለሰ። እግዚአብሔር በስጋ መከራን ተቀበለ። እግዚአብሔር በስጋ ሞተ። በአምላክነቱ አይወለድም፣ በአምላክነቱ አያድግም፣ በአምላክነቱ መከራ አይቀበልም፣ በአምላክነቱ አይሞትም። እነዚህን ሁሉ ለማድረግ በሰውነቱ ነው ያደረገው። ከዚሁ ጋር ተያይዞ ክርስቶስ ኢየሱስ አሁንም በሰማይ ካለ ይላል። አዎ በሰማይ አሁንም በሰውነቱ ክርስቶስ ኢየሱስ በሰውነቱ ነው ያለው። ከሞት ሲነሳ መቃብር ውስጥ ሌላ ስጋ አልነበረ። የተነሳው በስጋ ነው። ስጋው ራሱ ተነሳ ማለት ነው። ስለዚህ ያው ነው ተነሳ፣ በስጋ ነው የተነሳው። ሰውነትን አውልቆ አልጣለውም። ሰውነቱን አውልቆ ጥሎ ቢሆን እኛ ተጥለናል ማለት ነው። መቃብሩ ባዶ ነው። ለምን? ተነስቷል ስጋው። እግሮቹን ይዘው ሰገዱለት። ይኸው ቀዳዳውን አስገባ፣ የእጄ ቀዳዳ፣ ይኸው ጎኔ ቀዳዳ ብሎ ቶማስን ጋበዘ። ዮሐንስ ወንጌል ምዕራፍ 20 ላይ እንደምናነበው ማለት ነው። ጋበዘ። አብረን የበላንን እኛን አብረነው የጠጣን እኛንን ከትንሣኤ በኋላ ብሎ ሐዋርያው ጴጥሮስ ይናገራል ሲሰብክ። እያዩት ነው ያረገው። እያዩት ነው የሚመጣው፣ ወይም እያየነው ነው የሚመጣው። ስለዚህ በስጋ ነው ያረገው። ነገር ግን እዚህ ጥያቄ ላይ ምንድን ነው የሚለው? በምድር ላይ ያለ ተገድቦ እንደነበረ ነው ወይ ያለው ይላል። በምድር ላይ የተገደበው ከትንሣኤው በፊት ነው። ከትንሣኤ በኋላ አልተገደበም። ግድግዳ የማይዘው ግራቪቲ የማይዘው ሲሆን ነው ያየ ነው። አልተገደበም። ስለዚህ ጥያቄው በምድር ላይ ሲል ከትንሣኤው በፊት በነበረው ከሆነ አይደለም፣ እንደሱ አይደለም። ከትንሣኤው በኋላ የከበረ ስጋ ነው ያለው። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ የእኛን የተዋረደ ስጋ የእሱን የከበረ ስጋ እንዲመስል ይለውጠዋል ሲለን የእርሱ ስጋ የከበረ ነው።
ስለዚህ እንደ ድሮ limited የሆነ የተገደበ ውሱንነት ያለበት አይደለም። የሚራብ፣ የሚጠማ፣ የሚያዝን በአንድ ቦታ የሚገደብ አይደለም። አሁን በትንሣኤ ያለው ሰውነት የከበረ ሰውነት ስለሆነ ያን ጊዜ ከትንሣኤው በፊት እስከ መስቀሉ የነበረው አይነት ስላልሆነ አሁን በሰማይ አምላክም ሰውም እንደሆነ ሲኖር ከትንሣኤው በፊት የነበረው አይነት የተገደበ ሁኔታ ውስጥ አይደለም ያለው። ይሄ በዚህ መልኩ መስተካከል ይኖርበታል ማለት ነው። ሶስተኛው ጥያቄ ሌላ አምዲሻ የሚል ነው። አምዲሻ ስለ ማቴዎስ 18 ከ10 እስከ 14 ነው የጠየቀው። መላእክት ስለ ሰው ልጅ በአብ ፊት ይቆማሉ ወይስ ይታያሉ የሚል ነው የጻፈው። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ምንድን ነው የሚለው? ማቴዎስ ምዕራፍ 18 ቁጥር 10 ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። የሰው ልጅ የጠፋውን ለማዳን መጥቷል። ምን ይመስላችኋል? አንድ ሰው 100 በጎች ቢኖሩት ከነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም ይላል። የዚህ ክፍል ዋና ሐሳብ ስለ መላእክት ማስተማር አይደለም። የዚህ ክፍል ዋና ሐሳብ እግዚአብሔር ለአንድ ሰው እንኳን ግድ እንደሚለው ነው። ስለዚህ ሰዎች ዲሲፕሊን ቢደረጉ እንኳን፣ ምክንያቱም ከቁጥር 15 ጀምሮ ስናነበው ደግሞ ወንድም ቢበድል እንደዚህ አድርገው ብቻህን አናግረው ሰው ጨምር እያለ ነው የሚናገረው። ስለዚህ ዲሲፕሊን ቢደረጉ እንኳን እግዚአብሔር ለሰዎች ግድ ስለሚለው ከዚህ መካከል አንዱን እንዳታጠፉ፣ አንዱን እንዳትበድሉ። ለምንድን ነው እንዳትበድሉ በማለት የሚያስጠነቅቃቸው? መላእክቶቻቸው በሰማያት በአብ ፊት ምን ያደርጋሉ? በአባቴ ፊት በሰማያት ይታያሉና በማለት ነው እየነገራቸው ያለው። ይህን ክፍል ቃል በቃል ስንወስደው ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ነው። ጥያቄው ግን እንደዛ አይደለም የሚለው። ጥያቄው መላእክት ስለ ሰው ልጅ የሚል ገብቶበታል። በአብ ፊት ይቆማሉ ወይም ይታያሉ ወይስ ይታያሉ ነው የሚለው። ይሄ ስለ ሰው ልጅ አይልም። መላእክቶቻቸው በአብ ፊት ይታያሉ ነው የሚለው። በአብ ፊት ይቆማሉ። ልክ መልአኩ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለ በእግዚአብሔር ፊት ይቆማሉ። በአይሁዳውያን አመለካከት መላእክት hierarchy ያላቸው፣ I think ትክክልም ነው፣ እና ከፍተኛ ደረጃ ላይ ያሉት መላእክት የእግዚአብሔርን ፊት ያያሉ። ሁሉ መላእክት የእግዚአብሔርን ፊት አያዩ። ኢሳይያስ ምዕራፍ 6 ላይ በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበር ይለናል። ቅድም ያነበብነው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ለመላእክት የታየ፣ በስጋ የተገለጠ ለመላእክት የታየ ሲል አስቀድሞ አይታይም ነበር ማለት ነው። ግን አይሁዳውያን ከፍተኛው ደረጃ ላይ ያሉት በእግዚአብሔር ፊት ይቆማሉ፣ እግዚአብሔርን ያያሉ ብለው ያስባሉ። ለዚህ ነው መልአኩ ገብርኤል በእግዚአብሔር ፊት የምቆመው ካለ አንዳንድ መላእክት በእግዚአብሔር ፊት የሚቆሙ ናቸው ማለት ነው፣ በክብር የላቁቱ። ስለዚህ በክብር የላቁቱ መላእክት በእግዚአብሔር ፊት የሚታዩቱ የእግዚአብሔርን ቅዱሳን የሚጠብቁቱ ናቸው። ቅዱሳን የእግዚአብሔርን ልጆች እንደሚጠብቁ መጽሐፍ ቅዱስ በግልጽ ይናገራል። በግልጽ ይናገራል። ለምሳሌ መዝሙር 91 እንደዚህ ይላል። መዝሙር 91 ቁጥር 11 በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል ይላል። ስለዚህ መላእክት አማኞችን ለመጠበቅ በነጠላ ነው የተጻፈው። መላእክቱን ስላንተ ያዛል በመንገድ እንዳትሰናከል ብሎ ይናገራል። ዕብራውያን ምዕራፍ 1ንም ስንመለከት፣ ዕብራውያን ምዕራፍ 1ንም ስንመለከት ቁጥር 4 ላይ ስለ መላእክት ሲናገር ይቅርታ፣ ቁጥር 7 ላይ ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። የእሳት ነበልባል የሚያደርግ። ስለዚህ ቁጥር 14 ላይ እንድገም። ምዕራፍ 1 ቁጥር 14 ዕብራውያን ስለ መላእክት፣ ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ ከቶ ለማን ብሏል? ሁሉ መላእክትን ማለት ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። የእግዚአብሔር መላእክት እነሱን እግዚአብሔር በቀኝ ተቀመጥ አላላቸው። መላእክት እንዲያውም በእግዚአብሔር ቀኝ የሚቀመጡ ሳይሆን ተነስተው የሚያገለግሉ ናቸው። ማንን ነው የሚያገለግሉት? መዳንን ይወርሱ ዘንድ ላላቸው፣ መዳንን ለሚወርሱ ለሚድኑ ሰዎች፣ የሚድኑ ሰዎችን የሚያገለግሉ አይደሉምን ይላል። ስለዚህ አማኞች እግዚአብሔር የመደበላቸው የሚጠብቋቸው የሚመሯቸው መላእክት አሏቸው። እነዚህን መላእክት መጥራት ይችላሉ ወይ ብለን ብናስብ መጽሐፍ ቅዱስ የትም ቦታ ላይ በእርግጠኝነት ደግሜ እናገራለሁ፣ መጽሐፍ ቅዱስ የትም ቦታ ላይ ሰዎች መላእክትን ሲጠሩ አይነግረንም። የትም ቦታ ላይ መጽሐፍ ቅዱስ የትም ቦታ ላይ ሰዎች ከመላእክት ጋር ለመገናኘት initiate ሲያደርጉ አይነግረንም። እግዚአብሔር መላእክትን ወደ ሰዎች ይልካል፣ ለመምራት ይልካል። ጴጥሮስን ከእስር ቤት ለማውጣት እግዚአብሔር መልአክ ላከ። ጴጥሮስ መልአክ ላክልኝ ብሎ መልአኩን ና ብሎ አልጠራውም። ለዳንኤል ህልምን እንዲፈታ እግዚአብሔር መልአክ ላከ። ዳንኤል ናና ፍታልኝ መልአክ ሆይ ብሎ ወደ መልአክ አልጸለይም፣ መልአክን አልጋበዘም። መጽሐፍ ቅዱስ ውስጥ በጠቅላላ ከእግዚአብሔር ወደ ሰው ይላካሉ መላእክት እንጂ መላእክት ወደ እግዚአብሔር የተላኩበት ከሰው ወይም ደግሞ ሰው initiate ያደረገበት ቦታ የለም። ከእግዚአብሔር ተልከው ይመጣሉ፣ መልስ ይዘው ይሄዳሉ። ሰው initiate ሊያደርግ አይችልም። መላእክቱን ሊጠራ አይችልም። መላእክቱን ሊልክ አይችልም። ወደ መልአክ ሊጸልይ አይችልም። ይሄ both sides ነው። በዚህ ወገን ያሉቱ መላእክት የሰው መካከለኛ ናቸው፣ ወደ መላእክት መጸለይ እንችላለን፣ መላእክት ወደ እግዚአብሔር ያቀርብ የለም። ወደ መላእክት መጸለይ አይቻልም። መጽሐፍ ቅዱስ እሱን አያስተምረንም። ለመላእክ የክብር ስግደት አይቻልም። ሊሰግዱ ሲሉ እንዳትሰግድ ተጠንቀቅ ብለው ነው መላእክቱ የከለከሉት። አለቀ። አዲስ ኪዳን እንደሱ አይለንም። አዲስ ኪዳናዊ አስተምሮ አይደለም። አብሬ ባሪያ ነኝ፣ ከእናንተ ጋር አብሬ ባሪያ ነኝ ነው ያለው። በዚህ በኩል ያሉቱ ደግሞ የቱ ግራ የቱ ቀኝ እንደሆነ አላውቅም። በዚህ በኩል ያሉቱ የኛው ጉዶች ደግሞ መላእክትህን ጥራው፣ መላእክት ይላክልሃል፣ መላእክትና እና ተገናኝ፣ መላእክት ስትጠራቸው ይመጣሉ፣ ስትልካቸው በቃ ስትጠራቸው አቤት፣ ስትልካቸው ወዴት ብለው ይሄዳሉ እና መላእክትን እዘዘው ቁሳቁስ ያመጣልሃል፣ መላእክትን እዘዘው ይላላክልሃል የሚል መጽሐፍ ቅዱስና ቤተክርስቲያን የማያውቁት አጉል ትምህርት አላቸው። አይልም መጽሐፍ ቅዱስ ሁለቱንም አይልም። መላእክት የእኛ ተላላኪዎች አይደሉም። እግዚአብሔር ነው የሚልካቸው፣ እግዚአብሔር ነው የሚያዛቸው። እግዚአብሔር ወደ እኛ ሲልካቸው ይመጣሉ። እግዚአብሔር ሲጠብቅ ሲል ይጠብቃሉ። እንዳይሰናከሉ ጠብቅ ሲል እግዚአብሔር ዙሪያቸው ስፈሩ ሲል ይሰፍራሉ። እግዚአብሔር ነው የሚያሰማራቸው። እኛ አናሰማራቸውም፣ እኛ አንጠራቸውም፣ አናሰማራቸውም በጭራሽ። እግዚአብሔር ነው የሚያሰማራቸው። ወደ መላእክትም አንጸልይም። ወደ እግዚአብሔር በኢየሱስ ስም እንጸልያለን። ወደ አብ በኢየሱስ ስም እንጸልያለን። ወደ ኢየሱስ መጸለይ እንችላለን። ወደ መንፈስ ቅዱስ መጸለይ እንችላለን። ወደ እግዚአብሔር እንጸልያለን። በመላእክት ስም አንጸልይም። አጋንንት የሚወጡት በኢየሱስ ስም ነው፣ በመላእክት ስም አይደለም። ስለዚህ ይሄ በግልጽ መታወቅ አለበት። ክፍሉ የሚለው እነዚህን ብታሰናክሉ ዋ ነው ወዮላችሁ፣ ምክንያቱም መላእክታቸው ይቆማሉ አለ እንጂ ስለ ሰው ልጅ ይቆማሉ ልክ እንደሚያማልዱ ስለ ሰዎች ልጆች አይልም። በተጻፈበት ቋንቋ በግሪኩም አይልም። ዋና ዋና የመጽሐፍ ቅዱስ መዝገበ ትርጉሞችን አይቻለው አይሉም። የቤተክርስቲያን አባቶች በዚህ ጥቅስ ላይ የተናገሩትን አይቻለው አይሉም። እኛ ስለኛ on our behalf በእግዚአብሔር ፊት ይቆማሉ አይልም። ይታይላቸዋል ተብሎ የተጻፈው ስለ ክርስቶስ ኢየሱስ ብቻ ነው። ስለኛ የሚታይልን በአብ ፊት ኢየሱስ ክርስቶስ ብቻ ነው የሚታይልን። ማንም በአብ ፊት ሊታይልን አይችልም። መላእክት ስለኛ በአብ ፊት ሊታዩልን ሊቆሙልን አይችሉም። ንጹሐን አይደሉም እኮ፣ እግዚአብሔር እነሱን በስንፍና ይከሳቸዋል ይላል። መላእክት እንኳን በፊቱ ንጹሐን አይደሉም። ስለ ራሳቸው የሚቆምላቸው ያስፈልጋቸዋል። ለእኛ ሊቆሙልን አይችሉም። ኃጢአት የሌለበት በስንፍና የማይከሰሰው ስንፍና የሌለበት፣ ኃጢአት የሌለበት ክርስቶስ ኢየሱስ ብቻ ነው ስለኛ ሊታይልን፣ ስለኛ ሊቆምልን የሚችለው። መላእክት ሰዎች አይደሉም። ሰውን ሊወክሉ አይችሉም። ሰዎች አይደሉም። መላእክት እግዚአብሔር አይደሉም። እግዚአብሔርን ሊወክሉ አይችሉም። ክርስቶስ ኢየሱስ ሰው ነው፣ ሰዎችን ይወክላል። እግዚአብሔር ነው፣ እግዚአብሔርን ይወክላል። በእግዚአብሔርና በሰው መካከል ያለው የተሰበረው ድልድይ የሚጠገነው ድልድይ ሆኖ የሚያሻግረን እግዚአብሔር ነው። እሱ ሰው ነው፣ እሱ አምላክ ነው። እሱ ምሉ ሰው ነው፣ እሱ ሙሉ አምላክ ነው። እግዚአብሔርና ሰውን የሚያገናኘው ድልድይ፣ ብቸኛ ድልድይ ኢየሱስ ክርስቶስ ብቻ ነው። መላእክት ስለኛ አይቆሙም። ሰዎች አይደሉም። ሰው መሆንን አያውቁትም። እግዚአብሔር አይደሉም። እግዚአብሔር መሆንን አያውቁትም። በ experience አያውቁትም። እኛን አይወክሉም። እኛን ሊወክል የሚችለው በሰማይና በምድር መካከል ያለው የተዘረጋው ድልድይ፣ ያዕቆብ ያየው መሰላል፣ መላእክት በላዩ ላይ ይወጡና ይወርዱበት የነበረው ክርስቶስ ኢየሱስ ነው። በአብ ፊት ያለን ጠበቃ ኢየሱስ ክርስቶስ ብቻ ነው። መላእክት ስለ ሰው ሊታዩ አይችሉም። እግዚአብሔር ብቻ ነው። እግዚአብሔር ወልድ ሰው የሆነው እሱ ብቻ ነው ሊታይልን የሚችለው። አምላክም ነው፣ ሰውም ነው። አዳኝም ነው፣ ፈራጅም ነው። አማላጅም ነው፣ ፈራጅም ነው። እሱ ብቻ ነው ሊታይልን የሚችለው። ሌላ ጥያቄ ከሮዝ የተላከ፣ eternal generation፣ ስለ eternal generation ዘለግ ያለ ማብራሪያ ይላል። Eternal generation theological term ነው። እሱ ብቻውን ሰፊ ጊዜ ወስዶ ሊታይ የሚገባው ነው እና ደግሞ basic እንትን አድርገን ልንጨነቅበት አይገባም። ምክንያቱም ሰዎች eternal generation ን የግድ ማወቅም የለባቸውም። የክርስቶስን ዘላለማዊ ልጅነት የሚያብራራ አንድ መንገድ ነው፣ ብቸኛ አይደለም፣ አንድ መንገድ ነው። ኢየሱስ ክርስቶስ eternal son ዘላለማዊ ልጅ ነው። ይሄን ማመን በቂ ነው። ዘላለማዊ ልጅ የሆነው እንዴት ነው ከተባለ አንደኛው ትንታኔ eternal generation የሚል ነው። የግድ ግን ሰው ያንን መረዳት የለበትም። ዘላለማዊ ልጅ ነው፣ ከዘላለም የነበረ ነው፣ ልጅነቱ ከዘላለምም የነበረ ነው የሚለውን ካመነ eternal generation ላይ ብዙ ሊቸገርበት አይገባም። ስለዚህ ብዙም አስፈላጊነቱ አይታየኝም። ሌላ ደግሞ aseity ወይም አሳይቴ የተለያየ pronunciation ሊኖረው ይችላል። የአብ ብቻ ነው ወይስ የወልድ ይላል። I think aseity ማለት ነፃነት ማለት ነው። ነፃነት independent መሆን ማለት ነው። Independent ወይም በራሱ አምላክ መሆን ማለት ነው። የአብ ብቻ ነው ወይስ የወልድም ነው ይላል። የአብም የወልድም የመንፈስ ቅዱስም ነው። ያው የአብ ከሆነ የወልድ ከሆነ የመንፈስ ቅዱስም ስለሚሆን ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ይላል። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል። አሁን ይህን ክፍል ልብ ብለን ነው። አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ሰጥቶታል። አሁን ምን ማለት አይደለም እና ምን ማለት ነው እናያለን። ላነሳ ነው ሐሳብ አብ በራሱ ሕይወት እንዳለው ወልድ ሕይወት እንዲኖረው ሰጥቶታል ካልን እንዲህ ማለት አይደለም። አብ በራሱ ሕይወት እንዳለው ወልድ ሕይወት እንዲኖረው ሰጥቶታል አይደለም ያለው። እንደዚህ ቢሆን ምን ይሆናል? አብ በራሱ ሕይወት አለው፣ አውቶቴዎስ በራሱ ሕይወት አለው። ወልድ ግን ሕይወት ነው ያለው እንጂ በራሱ ሕይወት የለውም። በአብ ላይ ብቻ ነው ሕይወት ያለው እንጂ በራሱ ሕይወት የለውም አይደለም። ክፍሉ አብ በራሱ ሕይወት እንዳለው ወልድ ሕይወት እንዲኖረው ሰጥቶታል አይደለም የሚለው። ይህን ያዞልን አይደለም። እንደዛ ቢሆን ኖሮ አብ በራሱ ሕይወት አለው፣ ወልድ ግን በራሱ ሕይወት የለውም ማለት ይሆናል ማለት ነው። ሁለተኛ ምን ማለት አይደለም ያላለ ያልተባለውን እያልኩ ነው። ያልተባለው አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት አለው አይደለም የሚለው። እሱ ቢሆን አብና ወልድ ምንም common ነገር የላቸውም። አብ በራሱ ሕይወት አለው፣ ወልድ በራሱ ሕይወት አለው። ስለዚህ የተለያዩ አማልክት ነው የምናረጋቸው፣ አንድነታቸውን አናይ። መጀመሪያ ያልኩት አብ በራሱ ሕይወት እንዳለው ወልድ ሕይወት አለው አይደለም የሚለው፣ አንዱ በራሱ ያለው አንዱ ሕይወት ብቻ አይደለም የሚለው፣ ወይም አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት አለው ብቻ አይደለም የሚለው። እንዲህ ቢሆን የተለያዩ entity ዎች ናቸው ማለት እንችላለን።
ያለው ምንድን ነው? አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት እንዲኖረው ሰጥቶታል ስንል ምን እናያለን? አንደኛ አንድነታቸውን እናያለን። አብ ሰጥቶታል ሲል መያያዝ ነው። ግን ደግሞ ወልድ ሕይወት አይደለም። ምንድን ነው ያለው? በራሱ independent ነው ማለት ነው። በራሱ ሕይወት እንዳለው አብ በራሱ ሕይወት አለው፣ ወልድም በራሱ ሕይወት አለው። ሕይወት እንዲኖረው ሰጥቶታል ሲል ደግሞ የሁለቱን ትይይዝ፣ የሁለቱን አንድነት፣ የሁለቱን oneness ነው የሚነግረን። ወልድ በራሱ ሕይወት አለው ማለት አውቶቴዎስ ማለት ነው። አብም በራሱ ሕይወት አለው፣ ወልድም በራሱ ሕይወት አለው። ግን ደግሞ አብ የወልድ አባት ወልድ የአብ ልጅ በመሆኑ ምክንያት ደግሞ ሰጥቶታል ሲል ደግሞ የሁለቱን መያያዝ ይነግረናል። ስለዚህ aseity የወልድም property ነው ወይ ከተባለ አዎን ነው። Independent ነው ማለት ነው። ማለት በራሱ ሕይወት አለው። Independent ስንል ግን ከአብ ውጭ ማለት አይደለም፣ ከአብ ጋር ማለት ነው። ምክንያቱም የአብ የወልድ የመንፈስ ቅዱስ ሕይወት አንድ ነው። የአብ የወልድ የመንፈስ ቅዱስ አምላክነት አንድ ነው። የአብ የወልድ የመንፈስ ቅዱስ ባህሪ አንድ ነው። ግን አብም አውቶቴዎስ ነው ወይም በራሱ ሕይወት አለው፣ ወልድም በራሱ ሕይወት አለው። ይሄ መሰመር አለበት። ማነስን አያሳይም። ወልድ ከአብ ቢያንስ ኖሮ በራሱ ሕይወት አይኖረውም። በራሱ ማለት በራሱ ነው። በቃ አብ በራሱ ሕይወት አለው፣ ወልድ በራሱ ሕይወት አለው ማለት independent መሆንን ነው የሚያሳየው። ግን ደግሞ ወልድ የአብ ልጅ ነው። ይሄ ማነስ የሚል ጥያቄ ከመጣ አዎን functional subordination እናምናለን። Functional ማለት ወልድ በፍጥረት ስራ ውስጥ ስለ ስላሴ ስናይ እግዚአብሔር በእግዚአብሔርነቱ ከፍጥረት ውጭ ያለውን እናያለን። እግዚአብሔር ደግሞ ከፍጥረቱ ጋር በተገናኘ ያለውን እናያለን። በፍጥረቱ ውስጥ ምንድን ነው የሆነው ስንል አብ በልጁ ፈጠረ፣ አብ በልጁ አዳነ ብለን ስንናገር የወልድ ድርሻ አብ ያቀደውን መፈጸም በመሆኑ አብ ከወልድ በ function ማነሱን እናያለን፣ በተግባር በግብር ማለት ነው። ነገር ግን ontologically በማንነት ግን በአብ በወልድና በመንፈስ ቅዱስ መካከል መበላለጥ የለም። ለዚህ ነው አዲስ ኪዳን ሲጠቅስልን ሲሻ order ኡን አብ ወልድ መንፈስ ቅዱስ ብሎ ቅደም ተከተሉን ያስቀምጣል። ሲሻው ወልድ አብ መንፈስ ቅዱስ ብሎ ያስቀምጣል። ሲሻው መንፈስ ቅዱስ አብ ወልድ ብሎ possible በሆነው order በሙሉ ነው የሚያስቀምጠው። አብ ወልድ መንፈስ ቅዱስ፣ አብ መንፈስ ቅዱስ አብ እያለ ነው የሚናገረው። ለምሳሌ ብዙ ላለመሄድ አንድ ምሳሌ እንኳን በሐዋርያው ጳውሎስ በቆሮንቶስ መልእክቱ የሚያስቀምጠውን እንይ። የአንደኛ ቆሮንቶስ የመጨረሻ ቁጥሩን አንደኛ ቆሮንቶስ ምዕራፍ 16 ቁጥር 23 የመጨረሻው ቁጥር የአንደኛ ቆሮንቶስ እንደዚህ ይላል። Sorry፣ ሁለተኛ ማለት ነው። Sorry፣ ሁለተኛ ቆሮንቶስ ላይ ሲጨርስ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። Order ኡ እንዴት ነው? የወልድ የጌታ ጸጋ፣ የእግዚአብሔር ፍቅር፣ የአብ የመንፈስ ቅዱስ ኅብረት ብሎ ሲያቀርበው አብ ወልድ መንፈስ ቅዱስ ሳይሆን እያለ ያለው order ኡ እንዴት ነው ያቀረበው? ወልድ አብ መንፈስ ቅዱስ ብሎ ነው ያቀረበው። በሌሎችም ስፍራዎች ይህንን ልናየው እንችላለን። በሌሎችም ስፍራዎች ላይ እንደዚህ እያደረገ ሐዋርያው ጳውሎስ order ኡን በተለያየ ሁኔታ እያስቀመጠ ተጠቅሞበት ያውቃል። በሁሉም አይነት combination አዲስ ኪዳን ይናገራል። አለበለዚያ እንደዛ ባይሆን ኖሮ መበላለጥ መኖሩን ልንናገር እንችላለን። አሁን ይህን ስል ሙሉ በሙሉ ከጥያቄ ነፃ እንሆናለን ብዬ እያሰብኩ አይደለም። ስለ እግዚአብሔር የትኛውም ሰው ሙሉ በሙሉ ከጥያቄ ነፃ ሆኖ 100% ልክ አንድ ሲደመር አንድ ሁለት ነው የሚለው ላይ እርግጠኛ ሆነን ነው ምን ሁለት ነው ድርቅ እንደምንለው አይደለም የምንረዳው። ስለ እግዚአብሔር ለመረዳት አእምሯችን ስለማይችል ሁልጊዜ በእኛ መነጽር ስለሆነ የምናየው እኛ ከአብ ወደ ወልድ ምናምን የሚለው ሁልጊዜ መበላለጥን ስለሚያመጣ የእኛ አእምሮ ለመረዳት ይቸገራል፣ እንቸገራለን። ስለዚህ more በቃ በጣርን ቁጥር ቴዎሎጂ እንዲያው ምንድን ነው የሚለው መንተፋተፍ ነው ማለት ነው። ስለ እግዚአብሔር ለመግለጥ የምናደርገው መፍጨርጨር ነው እንጂ ሙሉ በሙሉ ጥንቅቅ አድርገን እንረዳ ካልን አንችልም። እሱ እግዚአብሔር አይደለም ይላል እና ከጥያቄ ነፃ በሆነ መንገድ ስለ ስላሴ 100% ላስረዳችሁ አልችልም። የተረዳም በምድር ላይ መኖሩን አላውቅም፣ የለም።
አይኖርምም እግዚአብሔርን። ስለዚህ ከጥያቄ ጋር ነው የምናምነው። እግዚአብሔር ከጥያቄዎች ስለሚበልጥ ነው የምናምነው። እንዳንሳሳት አባቶች ምን አመኑ? የመጀመሪያዊቱ ቤተክርስቲያን አባቶች፣ የሐዋርያው ጳውሎስ ደቀ መዛሙርት፣ የሐዋርያው ዮሐንስ ደቀ መዛሙርት፣ ከዮሐንስ እግር ስር የተማሩት፣ ከጳውሎስ እግር ስር የተማሩት እነ ቀሌሜንጦስ የጳውሎስ ተማሪዎች፣ የዮሐንስ ተማሪዎች፣ እነ አግናጢዮስ፣ እነ ሄሬኔዎስ፣ እነ ፖሊካርፐስ ምን አመኑ፣ ምን ተረዱ እያልን እነሱ የጻፉትንም ስለ ይህንኑ ነው የሚነግሩ። ስለዚህ የሐዋርያው ቅዱስ ጳውሎስ ተማሪዎችም የሐዋርያው ቅዱስ ዮሐንስ ተማሪዎችም same thing ነው እያመኑ የነበረው እና እነሱ ላለመሳታችን ማረጋገጫ ይሰጡናል። ማረጋገጫ ከዛ ያፈነገጠ ካለ፣ እነሱ የማያምኑትን ካመነ ሐዋርያው ጳውሎስ ያላለው ነው። የሐዋርያው ጳውሎስ ምን እንዳመነ ሊነግረን የሚችለው ከጽሁፉ በተጨማሪ ጽሁፉ እንዴት እንደሆነ የሐዋርያው ጳውሎስ የራሱ ተማሪዎች ናቸው። ሐዋርያ ዮሐንስ ምን እየጻፈ እንደነበር የዮሐንስ ተማሪዎች ናቸው። ከዚህ የተለየ ነገር የሚያመጡ ሰዎች በሙሉ ከአባቶች ጋር፣ በተለይ Apostolic Fathers የሚባሉት ከመጀመሪያውና ከሁለተኛው ክፍለ ዘመን አባቶች ያፈነገጠ ነገር ነው የሚናገሩት። በኋላም ደግሞ Patristic Fathers ተነጋግረው በመግለጫዎቻቸው ካወጡት የተለየ ስለሚሆን ከቤተ ክርስቲያን አስተምህሮ ውጪ ነው የሚሆነው። አንድ ጊዜ ቻርጀር እንትን ልበል፣ ይቅርታ። ቻርጀር ይዤ ልምጣ። እስከዛ እናንተ መነጋገርም ትችላላችሁ።
እሺ ፖል፣ ጋብዘን የሆነ ነገር።
እሺ፣ ጌታ ይባርካችሁ። Share ም tap tap ም እያደረጋችሁ ያላችሁ ሌሎች ወንድሞችም ሰላም ብያለሁ። ዳኒንም ስላየው ደስ ብሎኛል። Share እያደረግን አሁንም እንዳይቆራረጥ tap tap እናደርግ ማለት ነው። ተባረኩ። እሺ፣ ሌላ ጊዜም ጥያቄ ሲኖራችሁ ቀጣይም እንደዚህ ተቀምጦ ስለምጠይቁ በፍቅር ሁላችሁም በቀና ልብ አዳምጡ ማለት ነው። እያዳመጣችሁ ስላላችሁም ጌታ ይባርካችሁ። ተባረኩ። ያ ሌላ ጊዜ በውስጥ ለእኔ ለሊዱ መጠየቅ ትችላላችሁ። ጳውሎስ ከቻልክ moderator መስጠት ትችላለህ። የኔ
እንዴት እንደሚሰጥ ንገረኝና አላውቀውማ። እኔ ለሰፈሩ እንግዲህ ነው። ሚክያስ ምዕራፍ 5 ቁጥር 2 እና ዮሐንስ 8:42 ከአብ ወጥቻለሁ የሚሉ አወጣጡ ከዘላለም መሆኑን የሚናገሩ text ኦችን እንደ ማስረጃ መቅረብ ይችላሉ ወይ ይላል። እንግዲህ ሚክያስ ምዕራፍ 5 ቁጥር 2 የሚለው አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል ነው የሚለው። ይሄ እሺ አልመጣሁምና ይላል። እኔም ይመስለኝ እንግዲህ በቴዎሎጂ አስተምህሮ ውስጥ immanent theology እና economic immanent Trinity እና economic Trinity ተብሎ የነገረ መለኮት ሰዎች የሚከፍሉት አለ። በአጭሩ እግዚአብሔር በራሱ በማንነቱ ህላዋዊ ስላሴ ወይም ደግሞ ከፍጥረቱ ጋር በተገናኘ ግብራዊ ብለው ነው መሰለኝ የሚከፍሉት። Economic Trinity ነው ይሄኛው። ሰው ሆኖ ስለመምጣቱ የሚናገር ክፍል አድርጌ ነው ማስበው። የተለያዩ ሊቃውንት ለተለያየ ነገር ሊጠቅሱት ይችላሉ። እኔ ትንሽ ለማየት እንደሞከርኩት ግን በእኔ ውስን ግንዛቤ economic Trinity ን የሚጠቁም አይነት አድርጌ ነው የማስበው። ወደፊት ምናልባት በዝርዝር እናየዋለን።
ቤንጃሚን ክርስቶስ አንድ አካል ሁለት ባህሪያት ሲባል ምን ማለት እንደሆነ ጠይቅልን ይላል። አካል የሚለው ቃል ያው አማርኛችን ስላላሳደግ ነው፣ በቴዎሎጂ ዘርፍ ማለት ነው። በቴዎሎጂ ዘርፍ I think discussion አቁመናል መሰለኝ እና discussion ኑ ድሮ ስለቆመ አካል ጋር ነው stuck ያደረግነው። Person ለማለት ነው። Person ሲል እኔ ባይ ማለት ነው። አካል ማለት person ማለት ነው። በቴዎሎጂ ሶስት person ኦች ብቻ ናቸው ያሉት፣ ሶስት የ person class ኦች። አንደኛ እግዚአብሔር person ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስት persons ወይም ሶስት አካላት የምንለው። ቀጥሎ መላእክት persons ናቸው። እያንዳንዳቸው እኔ ገብርኤል ነኝ፣ እኔ ሚካኤል ነኝ ስለሚሉ መላእክትም persons ናቸው። ሶስተኛ ሰዎች persons ናቸው ወይም አካል ናቸው። ስለዚህ ክርስቶስ ኢየሱስ አንድ person ነው ስንል አንድ አካል ማለታችን ነው። ወይም አንድ አካል ስንል አንድ person ማለታችን ነው። ክርስቶስ ሁለት አይደለም። አምላክ የሆነ አካል ለብቻ፣ ሰው የሆነ ለብቻ ሳይሆን ክርስቶስ ሁለት እኔዎች አይደለም ማለት ነው። በአጭሩ ክርስቶስ ኢየሱስ አንድ አካል ነው ማለት አንድ እኔ ነው። ኢየሱሶች አይደለም። አምላክ የሆነ ኢየሱስ፣ ሰው የሆነ ኢየሱስ ለየብቻ አይደለም። አንድ አካል ነው ማለት አንድ person ነው። እኔ ባይ፣ አንድ እኔ ባይ፣ እኔ የሚል አንድ እኔታ ነው ማለት ነው። እኔታ፣ እኔ ባይ፣ እኔ ነኝ የሚል አንድ ነው ማለት ነው። ስለዚህ አንድ አካል ነው ማለት እንደሱ። ስለ ባህሪያቱ ስናወራ ቁጥሩን እንተውና የአምላክነት ባህሪ ያለው፣ የሰውነት ባህሪ ያለው ማለት፣ አምላክነት ባህሪ ማለት አምላክ ነው ማለት ነው። ከአምላክነት ባህሪ አንዳችም ያልጎደለው እንደ አብ እንደ መንፈስ ቅዱስ አምላክ ነው ማለት ነው። ምንም ከአምላክነት አልጎደለውም። የአምላክነት ባህሪ በሙላት አለው ማለት ነው። ግን አምላክ ብቻ አይደለም፣ የሰውነት ባህሪ እንደኔና እንደናንተ አለው። ስለዚህ ፍጹም ሰው ወይም ሙሉ ሰው fully human ነው ማለት ነው። ግን ሙሉ በሙሉ ሰው ነው፣ ከሰውነት አንዳችም አልጎደለውም። ሙሉ በሙሉ አምላክ ነው፣ ከአምላክነት አንዳችም አልጎደለውም ስንል ግን ሁለት እኔ ባይ፣ አምላክነቱ ለብቻው እኔ፣ ሰውነቱ ለብቻው እኔ የሚል አይደለም። አንድ ኢየሱስ፣ አንድ እኔ ነው ያለው። ስለዚህ የሚያድነው እሱ ነው። ስግደት የሚቀበለው እሱ ነው። መንፈስ ቅዱስ የተቀበለው እሱ ነው። በመንፈስ ቅዱስ የሚያጠምቀው እሱ ነው። እኔና አብ አንድ ነን ያለው እሱ ራሱ ነው። አብ ከኔ ይበልጣል ያለው እሱ ራሱ ነው። ከኔ አብ ይበልጣል ያለው እሱ ራሱ ነው። የሞተው እሱ ራሱ ነው። ትንሣኤና ሕይወት እኔ ነኝ ያለው እሱ ራሱ ነው። ሙታንን የሚያስነሳ እሱ ራሱ ነው። ስለዚህ ኢየሱስ አንድ አካል ነው ማለት ሁለት ክፍልፋይ ኖሮት ለየብቻ ይሄ እኔ ይሄ እኔ እያለ የሚሰራ አይደለም። Double personality የለውም ወይም double persona የለውም። አንድ ነው። አንድ ኢየሱስ ነው። ኢየሱሶች አይደለም። መጽሐፍ ቅዱስ ኢየሱሶች መጡ አይለንም። ኢየሱሶች እንዲያረጉ አይለንም። ኢየሱስ እንዲያረገ፣ ኢየሱስ እንዲሆነ እያለ ነው። አንድ ነው። ግን ደግሞ አምላክነትም በሙላት በሱ ተገልጧል። ሰውነትም በሙላት በሱ ተገልጧል። የመቅደሱ ጌታ እሱ ነው። ኃጢአትን የሚያስተሰርይ እሱ ነው። ከመቅደስ የሚበልጠው እሱ ነው። ከሰለሞን የሚበልጠው እሱ ነው። ደቀ መዛሙርቱ ከሱ ጋር በመሆናቸው፣ ካህናት በቤተ መቅደስ በመሆናቸው ያላቸውን ሰንበትን የመሻር መብት ያለው እሱ ነው። የሕጉ ብቸኛ ተርጓሚ፣ እኔ ግን እንዲህ ላለው እያለ authority ከራሱ እያመነጨ ሕጉን የሚተረጉም እሱ ነው። ስለዚህ ኢየሱስ አንድ አካል ሁለት ባህሪ ማለት፣ አንድ አካል ማለት አንድ እኔ እንደሆነ ይናገራል። የሰውነት ባህሪ በሙላት አለው። ከሰውነት አንዳችም የጎደለው ነገር የለም። የመለኮት ባህሪ በሙላት አለው። ከመለኮትነት የጎደለ አይደለም ማለት ነው። ሌላ ኤባ የጠየቀው anhypostasis እና enhypostasis የሚል ነው። አሁን ሰውን ግራ ማጋባት ነው ይሄ የሚሆነው። ባጭሩ መልሳለሁ። Theological term ነው። Hypostasis ማለት በግሪክ person የምንለው ነው። የትርጉም እንትኖች ነበሩት። Hypostasis እና physis አንድ ትርጉም ነው ያለው። ግን አሁን hypostasis ማለት person ወይም substance ማለት ነው። Person ወይም substance ማለት ነው። አምላክ ሰው ሆነ ስንል እግዚአብሔር ወልድ ሰው ሲሆን በድንግል ማርያም ማህፀን ተጸንሶ የነበረ ሰው ኖሮ የእሱን ሰውነት በመውሰድ አይደለም ሰው የሆነው። አስቀድሞ exist ያደረግ የነበረ ሰውን አልተዋሃደም። አስቀድሞ exist ያደረግ የነበረ ጽንስ ወይም ሽል እሱን አይደለም የተዋሃደው። Anhypostasis ማለት an ማለት en negator ነው፣ አፍራሽ ነው። ስለዚህ አስቀድሞ የነበረን substance የነበረን person በመዋሃድ አይደለም። ወይም ኢየሱስ የሚባለው ሰው አስቀድሞ ህላዌ አልነበረውም። አስቀድሞ exist አያደርግም ነበር። እግዚአብሔር ወልድ አስቀድሞም exist ያደርግ ነበር። እግዚአብሔር ወልድ፣ ኢየሱስ በሰውነቱ ግን አስቀድሞ exist አያደርግም። ስለዚህ እግዚአብሔር ወልድ መጥቶ የሰከንድም ይሁን የደቂቃ ጽንስ የነበረ ኢየሱስ የሚባል ሰው ጋር አልተዋሃደም። እንደሱ አይደለም፣ person እንደሱ አይደለም የወሰደው ማለት ነው። Anhypostasis ማለት እንደሱ የነበረ አይደለም ማለት ነው። ግን ደግሞ ሰውነቱ person ያልሆነ አይደለም። ከዛ በኋላ አምላክነቱ person ሆኖ ሰውነቱ ግን person የሌለው nature ብቻ አይደለም። እግዚአብሔር ወልድ ሰው የሆነው ሰውን በመንሳት ሳይሆን የሰውን ባህሪ በመንሳት፣ ሰውን በመካፈል ሳይሆን የሰውነትን ባህሪ በመካፈል። ከድንግል ማርያም የሰውነትን ባህሪ ወሰደ፣ የሰውነትን ባህሪ ተካፈለ። በዛ በኩል የእኛን ባህሪ ወሰደ፣ የእኛን ባህሪ ተካፈለ፣ የሰውነትን ባህሪ ማለት ነው። ስለዚህ የነበረን ሰው ሳይሆን ባህሪ ነው የወሰደው። Anhypostasis ሲባል የነበረን አይደለም ማለት ነው። ግን ከዛ በኋላም ግን person ነበረው። እግዚአብሔር ወልድ ነው person ኡ ለማለት ነው። Enhypostasis በ EN ሲቀርብ ደግሞ እግዚአብሔር ወልድ ነው person ኡ፣ የመለኮት ባህሪ ያለው፣ የሰውነት ባህሪ ያለው፣ person ኡ ግን እነዚህን ሁለቱን ያጣመረው የእግዚአብሔር ወልድ person ነው person ኡ የሆነው ማለት ነው። Theological term ነው። እንግሊዝ ከላቲኑ የመጣ ነው። ከዚህ በላይ ሰዎችን ግራ ማጋባት ነው የሚሆነው። እዚህ ጋር እናቆመው። የመጨረሻው ጥያቄ እሱ ምናልባት ወደፊት ሊነሳ የሚችል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ነው ያለ። ብዙ ጊዜ የይሖዋ ምስክሮች የሚያነሱት ነው። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28። አጭር መልስ ለጊዜው ሰጠና ሐዋርያው ጳውሎስ ስለ ክርስቶስ ትንሣኤ የሚያቀርብበት ክፍል ነው። ይሄ ክፍል መጽሐፍ ቅዱስ ውስጥ በየትኛውም topic ላይ የቀረበ ረጅም ሙግት ይሄ ክፍል ነው። ስለ ክርስቶስ ትንሣኤ ሙሉ ምዕራፉ ነው የሚሟገተው ስለ ክርስቶስ፣ ከዛ ስለ እኛ ትንሣኤ። ስለዚህ አጠቃላይ ስለ ትንሣኤ ሙታን ረጅም ምዕራፍ ነው፣ 58 ያለው ነው። በአንድ topic ላይ ነው ሙግት የሚገጥመው። ረጅም ሙግት አዲስ ኪዳን ላይ በአንድ topic ላይ ይሄ ነው the longest። ቁጥር 28 ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል ይላል። የይሖዋ ምስክሮች ብዙ ጊዜ ወልድ ለአብ መጨረሻ ይገዛል ብለው ከአውድ ውጭ ይተረጉሙታል። እንደሱ ከሆነ አሁን እየተገዛ አይደለም ማለት ነው። እንደሱ ከተረጎምነው ወልድ አሁን በአብ ላይ ያመፀ፣ ከአብ ፈቃድ ውጭ የሆነ ነው ማለት ነው። ወደፊት ነው የሚገዛው። ምክንያቱም ቁጥር 27ን ስናነብ ቁጥር 26 ጀምሮ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ብሎ ሲናገር እሱም ይገዛል ሲል አሁን እየተገዛ አይደለም፣ አሁን ከአብ ፈቃድ ውጭ ነው፣ አሁን ከእግዚአብሔር ሐሳብ ውጭ ነው ክርስቶስ ማለት አለብን። ገና የሚገዛው ያኔ ነው ማለት አለብን። አሁንም ግን በእግዚአብሔር ሐሳብ ውስጥ ነው ካልን ግን ትርጉሙ ሌላ ነው ማለት ነው። ወደፊት ነው የሚገዛው ካልን አሁን እየተገዛ አይደለም የሚል ነገር imply ያደርጋል። ስለዚህ የእሱ አይነት መገዛት አይደለም የሚናገረው ማለት ነው። የክፍሉ ሐሳብ ምንድን ነው? እና ከጀርባ ያለው ደግሞ metaphor ምንድን ነው ካልን አንደኛ የሮም ቄሳር በሱ ላይ ያመፁ ተገዢዎች ወይም አገራት ወይም ህዝቦች ሲኖሩ አንዱን ጄኔራል፣ ልጁን ሊሆን ይችላል። ለምሳሌ ጄኔራል ታይተስ ሮምን ኢየሩሳሌምን ያፈረሰው አባቱ ሲሞት ተጠርቶ ከጄኔራልነት ወደ ቄሳርነት ነው የሚመጣው። ስለዚህ ልጁንም ሊሆን ይልካል፣ ጄኔራል አድርጎ የሚልከው። ተወክሎ የሄደው ጄኔራል በቄሳር ላይ ያመጹትን በሙሉ የቄሳርን ስልጣን ይዞ፣ ሰራዊቱን ይዞ ተዋግቶ አሸንፎ ጠላቶቹን አዋርዶ ጠላቶቹን ለቄሳር አስገዝቶ ጠላቶቹን ጸጥ አሰኝቶ ይመለሳል እንጂ የቄሳርን ሰራዊት ይዞ ስለሄደ እና ድል ነሺ ጄኔራል ስለሆነ ሲመለስ የቄሳር ሰራዊት ሰራዊቴ ነው ድል ነስቻለሁ ብሎ በቄሳር ላይ አያምፅም። የቄሳር የበላይ ልሁን አይልም። እኔ ነኝ ተዋጊ ጄኔራል፣ ቄሳር ያለው እኔ ነኝ፣ ያለ እኔ ምንም ሊያደርግ አይችልም፣ ሰራዊቱ በእኔ ላይ ነው፣ በጦር ተፈትኛለሁ፣ መጥቼ እሱንም ልደቁሰውና ላስገዛው አይልም። Mission ኑን ከፈጸመ በኋላ ተመልሶ ሲመጣ ቄሳር አይገዛለትም። ለዚህ ነው ምን ይለናል ቁጥር 27 ላይ ሁሉን ካስገዛለት በቀር መሆኑ ግልጥ ነው ሲል፣ አብ ለወልድ አይገዛም ሲል የተላከው ለአንድ mission የተላከው ተመልሶ መጥቶ የላከው ላይ አይነግስም ማለት ነው። ሁለተኛ ደግሞ አምጾ የራሱን መንግስት እነዛን ሁሉ ጸጥ አሰኝቶ አስገንጥሎ የራሱ አድርጎ ሌላ አይደለም የሚመሰርተው። የቄሳር አካል ስለሆነ፣ የቄሳር government፣ የቄሳር አስተዳደር አካል ስለሆነ mission ኑን ከፈጸመ በኋላ ተመልሶ መጥቶ በዛው በነበረው አስተዳደር ውስጥ ቦታውን ይዞ ነው የሚቀጥለው። ከጀርባ ይህ አስተሳሰብ አለ። ስለዚህ ክርስቶስ ኢየሱስ ፍጥረቱ በሙሉ በእግዚአብሔር ላይ አምጾ ወጥቷል። እነዛን ሁሉ ይሽራል። ምክንያቱም ቁጥር 24 ምን ይለናል? በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ነው የሚለው። ኃይላት፣ ስልጣናት፣ አለቆች የሚባሉ አሉ። መንፈሳውያን ፍጥረታት ናቸው። በእግዚአብሔር የተፈጠሩ ግን በእግዚአብሔር ላይ ያመፁ፣ የእግዚአብሔርን ፍጥረት በእግዚአብሔር ላይ ያሳመፁ አማጽያን ናቸው። ክርስቶስ በሞቱ አሸንፏቸዋል፣ ተሸንፈዋል፣ ግን አሁንም እየሰሩ ነው። ስለዚህ ክርስቶስ መጥቶ ሲነግስ እነዚህን ኃይላትን፣ ስልጣናትን፣ አለቆችን ምን ያደርጋቸዋል? ይሽራቸዋል ነው የሚለው። ይሻራሉ። በእግዚአብሔር ላይ ያመጹት ይደመሰሳሉ፣ ይጠፋሉ፣ ይሻራሉ፣ ያበቃል። ካበቃ በኋላስ ክርስቶስ በዛው አይደለም የሚቀጥለው። ክርስቶስ ሰው ሆኖ የመጣበት ዓላማ ፍጥረት በኃጢአት ስለወደቀ መጀመሪያ ሌላው ፍጥረት አመፀ በእግዚአብሔር ላይ። ከዛ የሰው ልጅ ደግሞ በነሱ ጫና ኃጢአት ሰራና ወደቀ። ስለዚህ እግዚአብሔር አንድም የወደቀውን የሰው ልጅ ከኃጢአት ለማዳን፣ አንድም በእግዚአብሔር ላይ ያመፀውን ፍጥረት ለመቅጣት ክርስቶስን ላከ። ስለዚህ ክርስቶስ ሲመጣ ስለ ኃጢአታችን ሞተና በሞቱ ሰይጣንን ረታና ለኛ የድነትን መንገድ ከፈተልንና ስለዚህ ምን እናደርጋለን ማለት ነው? እኛ በሙሉ እንድናለን ያመንን። አለቆች፣ ኃይላት፣ ስልጣናት የተባሉት በእግዚአብሔር ላይ ያመጹት ደግሞ ይሻራሉ። Mission accomplished ይሆናል። ሁሉ ነገር ሲፈጸም ልክ የተላከው ጄኔራል mission ኑን ጨርሶ እንደሚመለስ፣ አንድ መንግስት፣ አንድ አስተዳደር እንደሆነ ልክ እንደዛው ሁሉን ላስገዛለት ይገዛል የሚለው ይሄንን ለማለት ነው የቀረበው። ወደፊት ይሄንን ጌታ ቢፈቅድና ብንኖር ምናልባት አባቶች ምን እንዳሉ እያንዳንዳቸው ይሄን ክፍል እንዴት እንደተረጎሙ፣ ለጊዜው ያየሁት የቅዱስ አውግስጢኖስንና የቅዱስ ዮሐንስ አፈወርቅን የጆን ክሪሶስቶምን አይቻለው። ሌሎቹን ጊዜ አላገኘሁም። ሌሎቹ ያሉት ካለ በምን በምን መልኩ እንዳቀረቡት ለማየት እንሞክራለን። Ontologically subordinate እንዳልሆነ ወልድ ግን ደግሞ ያለው ግን ontologically ለማሳነስ የሚሞከር የይሖዋ ምስክሮች እንደሚያቀርቡት አይነት ከሆነ ግን እሱ ኑፋቄ ነው። በግትርነት እንደሱ የሚሉ ሰዎች የጥንት ቤተክርስቲያን ምን ታምን እንደነበር ወደ መፈተሽ ቢመጡ መልካም ነው ብዬ አስባለሁ።
I think እነዚህ ብቻ ናቸው የደረሱኝ ጥያቄዎች። አመሰግናለሁ። በጣም በትዕግስት ታግሳችሁ ስለጠበቃችሁኝ፣ ስለሰማችሁኝ እግዚአብሔር።